በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ቆይ ቆይ፣ አንዴ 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 ቆይ አንዴ።
አንዴ አኬን አዳምጡ።
ልደትሻ ሰላም ነው ወይ? ሰላም ለሁላችሁ። እንዴት አላችሁ?
አኬ ወንድሜ እንዴት ነህ ያለኝ?
Peace ነው አለሁ፣ ይመስገን።
በጣም ሰላም ነው።
በምን ርዕስ ገብተህ ነው ዛሬ?
አረ ላመሰግን ነው አገባቢ አኬ ሻሸመኔ ላዘጋጀሁት ጉባኤ thank you ለማለት ምናምን ነው።
Okay። አይ nice nice፣ አሪፍ። እንትን ውይይት ልታደርግ ብለህ እንደተውኮ ምናምን ሰማሁ።
አዎ፣ አይ በቃ እንትን አደረግኩት፣ hold አደረግኩት። Yes.
አይ እኔ ራሴ ልልህ ነበረ። አሁን እንግዲህ በቃ ስንወያይ ወይ ሰው ካልመረጥን በስተቀር ከእንደዚህ አይነት በጣም የጎረምሳ አይነት፣ በጣም እኔ በጣም ይቅርታ ግን በጣም የወጠጤ አይነት አስተሳሰብ ይዞ ከሚመጡ ሰዎች ጋር ባናደርግ ይሻላል። ምክንያቱም ካደረግን በኋላ እየተሰባሰቡ በጣም ሲሳደቡ ነው የሚያመሹት፣ ሲሳደቡ ነው የሚከርሙት። ትንሽ ነገር እንትን ካልካቸው፣ attack ካረካቸው ወይም ደግሞ የተወሰነ ነገር dominate ካረክ በቃ ሙሉ ጊዜያቸውን ሲሳደቡ ነው የሚሉት። በቃ ታውቅባቸዋለህ እንደዚሁና ያን ያህል አስፈላጊ አይደለም። አንተ የክርስትና ትምህርት ዝም ብሎ እንዲሰደብ አንፈልግም። እኛም ደግሞ ይህ ነው እንደዚህ አይነት መሰዳደብ ውስጥ መግባት ያለብን አይመስለኝም። ውይይት ጨርሰህ በአንተ side no አይ አትናገሯቸው ምናምን ብለህ እንደው እንደዛ ባይሆን ይሻላል ሊከፋቸው ይችላል ምናምን ብለህ ስታስብ በዛኛው side በጣም አደገኛ ነገር ነው የምታየው። እና እንደዚህ አይነት በጣም አደገኛ spirit ካለባቸው ሰዎች ጋር እነሱ የራሳቸውን mood ያንቀሳቅሱ። ገና ከጅምሩም እኮ እኛ የምናወያያቸው እንደው ደህና ይሆናሉ ብለን የምናሰባቸውን ሰዎች ነው። እና እነሱም መጥተው እንደዚህ አይነት ነገር ከሆኑ ተዋቸው፣ እንደፈለጉ ይሆኑ። እኛ የጌታችንን ትምህርት መስበኩን
እሺ።
Mute አድርጊው አንዴ።
አኬ፣ እኔ ያጠፋሁት ነገር አለ?
Mute አድርጊው፣ mute አድርጊው። ማን አውሪ ያለች? አውሪ ሳትባይ አታውሪ። እሺ መጀመሪያ ጸጥ ብለሽ ስሚ። አንቺ አሁን ስለ አንቺ ሲጀመር ምን ያላወራም እኔ ያን ያህል ብዙም ለምን ጊዜም እንደተሰጠሽ አላውቅም። ብቻ ግን አሁን ትልቁ ቁም ነገር ምንድን ነው? አሁን የኛ ዋናው የሚያሳስበን ነገር አሁን የዚች ልጅ ጉዳይ አይደለም፣ እሷ ስለ እሷ አያገባንም። ግን ከውይይቶች ጋር በተያያዘ እኔ በቃ ያስተዋልኩት ነገር ይሄ ነው። የትኛውን ሰዎች በጣም ስሜታዊ ናቸው። ሰዎች በጣም ትዕቢተኛ ናቸው። ሰዎች በጣም ደግሞ ምንድነው ተንኮሉ ውስጥ ሆነው ሴረኞች ነገር ናቸው። ስለዛ የጌታንም መንገድም የሆነ ሊያስቱ ስለሚችሉ የምንሄድበትን መንገድ ማለት ነው በተቻለን አቅም ክርስትና ላይ በደንብ አድርጎ መስራት አለቀ። ፕሮቴስታንቲዝም ላይ፣ እስልምና ላይ፣ የትም ላይ ሊሆን ይችላል። ግን ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል የእግዚአብሔር ቃልም እንደ እግዚአብሔር ቃል እየተናገርን መሄዱ መቀጠሉ የተሻለ ነው ብዬ አስባለሁ። እና ሁሉንም ነገር ስናደርግ በፍቅር በትህትና እንዲሆን ከእንደነዚህ አይነት ሰዎች ራሳችንን በጣም የሆነ ልናርቅ ይገባል ብዬ አስባለሁ። በጣም ጠማማ አይነት ከሆኑ ሰዎች ማለት ነው። የእነዚህ ሰዎች አይተን ሙሉ ፕሮቴስታንት ወንድም እህቶቻችን ለእነሱ ሁሉ ርኅራሄ ማሳየትን እንዳናቁም ማለት ነው። እንደነዚህ አይነት ሰዎችን ስናይ እንደነዚህ አይነት ተሳዳቢዎችን በየቀኑ እኔ በማይሰለቻቸው ደረጃ live እየከፈቱ ሲሳደቡ ሲውሉ ስታይ በቃ እንደዚህ አይነት ሰዎችን ስታይ በቃ ፕሮቴስታንቶችን ሁሉ የሆነ እንድትገፋ ሊያደርግ ስለሚችል እንደዛ መሆን ደግሞ ስለሌለበት በቃ እንደነዚህ አይነት ሰዎችን ራቅ አድርጎ በሩቁ አድርጎ መልስ ሲያስፈልጋቸው መልስ እየተሰጠ እንደዛ ማድረግ። አሁን አንተ ለምሳሌ በቅዱስ ሜሮን ላይ አልነበረ ያሰብከው? በቅዱስ ሜሮን ላይ ከሆነ ያሰብከው ቀኑን አሳውቀን ስብስብ ብለን ተቀምጠን ስለ ቅዱስ ሜሮን አስተምር፣ አለቀ። አስተምረን ቁጭ ብለን እንደዚህ ድምቅምቅ ብለን እናስተምራለን። አየህ፣ ከዛን ተጠቃሚ ነን። ጌታ በዛ ውስጥ ይሰራበታል። በፍቅር በየዋህነት ታደርገዋለህ። በቃ ከኛ የሚጠበቀው የእግዚአብሔርን ቃል መናገር ነው። ከዛ በኋላ ያለውን ስራ የሚሰራው ጌታችን ነው፣ መንፈስ ቅዱስ ነው። ስለዚህ ልክ በፍቅር በትህትና ስታደርገው ሰዎች ጆሮን ይሰጣሉ፣ ልባቸውን ከፍተው መስማት ይጀምራሉ። ልባቸውን ከፍተው የሚሰሙ ከሆነ ደግሞ ልባቸው ላይ እግዚአብሔር ይሰራል። ስለዛ ፍቅራችንን እንዳያጠፉብን፣ ትህትናችንን እንዳያጠፉብን በቃ ከእንደዚህ አይነት ሰዎች እንቆጠብ። እነሱን እንስደብ አይደለም አንተ አያስፈልግም። Worth አያደርጉም ራሱ እነሱን አንስተን ያን አለ እንደዚህ ጊዜ ሰተን ቀኑ ሙሉ live ለመግባት ምናምን ስለእነሱ ለማውራት ማለት personally ስለእነሱ ለማውራት worth አያደርጉም። ጊዜ ልንሰጣቸውም ያን ያህል ጊዜያችንን worth አያደርጉትም እንዳልኩና እና ምንድነው ትልቁ ቁም ነገር በቃ ከእነዚህ ሰዎች የተወሰነች እንደው ትምህርታቸው ብቻ አስፈላጊ ሆኖ ሲታይ እና ክርስቲያኖች እንደው ያስፈልጋል እዚች ላይ መልስ ስጡበት ሲሉን ብቻ መልስ እየሰጠን ከዛ ውጪ የቀደመውን ትምህርታችን ብቻ መስጠት እና ጥሩ የሆነ ተወያይ ሲመጣ ብቻ፣ አሁን ማስተር ስላለው ዲግሪ ስላለው ምናምን ብቻ ሳይሆን በቃ ጥሩ ተወያይ እውቀት ያለው እና ደግሞ ዲስፕሊን የሆነ አይነት ሰው ሲመጣ ያኔ በተረጋጋ spirit፣ በተረጋጋ መንፈስ እንወያያለን። በውይይታችን ውስጥ ጌታ ኢየሱስ እንዲከብር ማለት ነው። ካልሆነ ምንም አይጠቅመንም። እኛ ኢየሱስ ካልከበረበት እኛ እዚህ ጋር እኛ ብንከብርበት ምን እንጠቀማለን? አክሊል debate አድርጎ ተወያይቶ ቢከብርበት then ምን እሺ ማለት ምንም አልተጠቀመም ማለት ነው። ምንም አልተጠቀመም። 100 ሰው እዚህ ጋር ቢያከብረው ወይም 1000 ሰው ቢያከብረው ለአክሊል ማለት ከክርስቲያን ወንድም እህቶቹ ጋር ምናልባት ተዋደደበት ሊባል ይችላል እንጂ ከዛ በኋላ ምን ይጨምራል? ምንም አይጨምርም። ምንም አይጨምርም። ሰው ቢያከብርን ሰው ቢወደን ልክ ስንሞት የምናጣቸው ነገሮች ናቸው። ግን ጌታን ብናከብርበት ግን በዘላለማዊ ሕይወታችን ውስጥም እኛ ብቻ አይደለም፣ ጌታ የከበረ በሰው ፊት ስለሆነ የሚከብረው እነዛ ሰዎችም ጭምር በጌታ ፊት ደግሞ ይከብራሉ። ስለዚህ ይህንን ነገር ሰይጣን እንዳያስተው በጣም መጠንቀቅ አለብን። ሆን ብለው ፕሮቴስታንት ወንድም እህቶቻችን እኛ ጋር መጥተው ስለሚማሩ ብቻ እኛን እንድንጠላ፣ በእነሱ ፊት በጣም የተጠላን አድርገው ለማሳየት ብቻ በጣም የማይሉት ነገር የለም። ስለዚህ እንደዚህ ሲሉ እኛ በተቻለን አቅም በፍቅር እየመከትን ሰዎችን ልንማርክ ይገባል። ወደ ጌታ እንዲመጡ፣ ጌታችን የምርም ኢየሱስ እዛ መንደር አለ የሚለውን እንዲያውቁ ማድረግ አለብን። ከዛ ውጭ ግን ክርስቲያን ወንድም እህቶቼ ለእናንተ እንደው አንድ መልእክት፣ ማለት እንደ ትዕዛዝ አይደለም፣ እኔ ላዛችሁ አልችልም። አንዱ ወንድማችሁ ነኝ። ግን እንደው እንመካከር የለ በትምህርቱም በህይወታችንም ምናምን እየተመካከርን እንዴት እግዚአብሔርን በመምሰል ውስጥ እንደግ እያልን እንመካከራለን። እና እንደው አንዲት ነገር ለመናገር ያህል እንደዚህ የሚሳደቡ ምናምን ጥምም ያሉ አይነት የሰይጣን ልጆች የሚመስሉ አይነት፣ ማለት ከግብር አንጻር ማለት ጌታችን ኢየሱስ የዲያብሎስ ልጆች ይላቸው የለ እና ልክ እንደዚህ የሚመስሉ አይነት ሰዎች ጋር በቃ አትግቡ፣ አትግቡ please። ማለት ለመሳደብ የሆነ comment ለማድረግ ብላችሁ ቢሆን በምንም ተአምር አትግቡ። Comment ለማድረግ ምናምን የሆነ ምንድነው እናንተ እኮ ራሳችሁ ናችሁ እንደዚህ ምናምን አትበሏቸው። Comment አታድርጉላቸው፣ ተዋቸው። በቃ እንደፈለገ ይጩሁ ይጩሁ ይጩሁ፣ ሲሰለቻቸው ይተውታል። Okay፣ ሲሰለቻቸው በራሳቸው ጊዜ ይተውታል። ስለዛ በተቻላችሁ አቅም እንደው በእግዚአብሔር ብያችኋለሁ፣ እንደነዚህ አይነት ሰዎችን በቃ ተዋቸው። Okay፣ 100ም ሰው የያዙ 200ም ሰው የያዙ ቀስ ብሎ ሲሰለቻቸው በራሳቸው ጊዜ ይተውታል። ጌታም ደግሞ ያዳክማቸዋል። የሰይጣናዊ አሰራርም ጌታ ኃይልም ስለማይሰጥ በቃ በራሱ ጊዜ እየተዳከመ ይሄዳል። ስለዛ እናንተ በቃ involve አታድርጉ፣ እንደዚህ ነገር ውስጥ involve አታድርጉ፣ ተዋቸው። እሺ፣ እና እንደዛ አድርጉ እናንተ የተወደዳችሁ ምርጦች። ከእህታችን ሴና ጋር በተያያዘ እንደዚህ ያን ያህል እንትን አትበሉ። አሁን እህታችን ሴና አሮ ነው ወይ እንግዲህ ልጅ ትሆናለች ወይ ደግሞ እንግዲህ mature አላደረገች ይሆናል። ምስኪን ልጅ ትመስለኛለች። እንግዲህ አላውቅም። ግን ትልቁ ቁም ነገር ምንድን ነው? በቃ ጊዜ መስጠት ማነው ቦታ መስጠት አያስፈልግም። ማለት ምንም ትሁን ምን አሁን የሰውን intention አናውቀውም አይደለ? የሰውን intention ስለማናውቅ ሰው ላይ አንፈርድም። እኛ ግን ከምታደርጋቸው ነገሮች አንጻር ጥሩ ስላልሆነ አሁን እገሌ እንትን ሲል ቁጭ አለች ምናምን አይደለም። እሷ ራሷ የምታደርጋቸው ነገሮችም ስላሉ እህታችን ሲጀመር እኛ በፊትም ያቀረብናት እኔ ለምሳሌ personally ታውቃላችሁ ምን ያህል ጊዜ guest ላይ ያስገባው ምናምንም even በውስጥም ትንሽዬም ብትሆን እንደዚህ አውርተን እናውቃለን። እና ወደ ህብረቱ የምትጨመር ከሆነ በሚለው እንደዛ አይነት ነገር ታሳይ ስለነበረ እህታችንም እንደዛ የሚመስል ነገር በቃ እንደው ከሆነ ጌታችን ኢየሱስን የምታገኘው ከሆነ ወደ ጌታ ህብረት የምትመጣ ከሆነ በሚለው እንደዛ እናደርጋለን። አይ no እኔ የመምጣቱ እኮ ፍላጎት የለኝም ካለች ግን then ከሌላ ሰዎች ምንም የተለየ ነገር የላትም አይደል? በቃ እንደ ማንኛውም ሰው ናት። ስለዛ distance ሷን ትጠብቅና ርቀቷን ትጠብቅና ስትፈልግ ትማር፣ ሳትፈልግ አትማር፣ በቃ አለቀ። ስለዛ አሁን ማውራትም ምንም ስለማይጠበቅብሽ ዝም ብለሽ ውረጅ እና እንትን አድርጊ። መማር ስትፈልጊ ብቻ እየመጣሽ ተማሪ። እንደዛ ማድረጉ ጥሩ ነው። የሆነ special የሆነ ልዩ የሆነ እንክብካቤ ምናልባት አድርጌልሽ ከሆነ በተወሰነ መልኩ ምናልባት ጊዜ ሰጥቼሽ ከነበረ ከዚህ በፊት እዚህ guest ላይ ስትመጪ በማስገባት ምናምን ዋናው ምክንያት ምንድን ነው? ወደ ክርስትና ልትመጪ ስለምትችይ ምናልባት እንደዛ ብዬ ስላሰብኩ ነው። ካልሆነ በቃ ምንም እንትን ስለማይል ያን ያህል ጊዜ መስጠት አያስፈልግም እና እንደዛ ነው ምናምን። ሌላ okay፣ እዚሁ guest ላይ ያየሁት ይሄንን ወንድም እና ያን ያህል አሁን ልደቴ አሁን አንተም እኔ አሁን ከራሴ ከ experience ስነግርህ እንደነዚህ አይነት ሰዎችን ብዙም ያን ያህል ቦታ አትስጥ። በቃ አሁን ለእህት ሴናም ሆነ ለእህት ሴና ማለት እንወዳታለን of course ማለት እህታችን ናት ምናምን፣ ግን በቃ እንደ ማንኛውም እህት ናት። አንዳንድ ጥሩ ያልሆኑ ነገሮችን ስለምታሳይ የ maturity ጉዳይ ይመስለኛል የሆነ I think የሆነ she's not matured enough እና በቃ ስለዛ በርቀቱ አማን ወንድማችንም አለ እንግዲህ አሁን እዚሁ ጋር እያየሁት ነው። እሱ እኔ አማን I don't know፣ እኔ ከዚህ በፊት እንደዚህ አይነት ነገሮች ውስጥ ብዙም አላየውም ነበር። አሁን ከቅርብ ጊዜያት ወደዚህ ግን አረ በቅዱስ ሚካኤል በጣም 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 እኔ ስብዕናው አይነት ነገር ውስጥ እየገባህ እንደሆነ አላቅም ወዳጄ። ምንም ሁን ምን ግን ችግር የለብንም እኛ። አንተ እንደፈለግ በተናገርክ ቁጥር በመጥፎ image ነው ሰው ልብ ውስጥ የምትቀመጠው እንጂ በጥሩ image አይደለም። እና እኔ ራስህን መለስ ብለህ ብታይ ጥሩ ነው ብዬ አስባለሁ። እና እነዚህን ሁለታችሁም እኔ ይቅርታ ያው በልደት ቤት ማዘዝ ላልችል እችላለሁ፣ ግን እኔ ሴናም አማንም ዝም ብላችሁ ወርዳችሁ ልደት ዝም ብለህ ትምህርቱን ብታስተምር እኔ መልካም ይመስለኛል። ሁለታችሁም ካልከፋችሁ ማለት ነው፣ ሴና እና አማን። ምናልባት ግን አይ እንደው አንዲት የምንለው ነገር አለን ካላችሁ ልደት ከፈቀደላችሁ እሰየው፣ አያገባኝም።
Okay፣ እሺ፣ okay፣ እናመሰግናለን። Actually ለሀሳብ ለመስጠት አልነበረም ያው የነገርኳቸው ይህንን live ን ያዘጋጀሁት ሴናን የሚያስገባዋት፣ ምክንያቱም ብዙ ሰው ያላግባብ ስራ እየሰራች ከሆነ እንድተው ማንም ማለት የትኛው አሁን ለምሳሌ እኔ የሆነ ልቤ ከፈት ቢል ለፕሮቴስታንት ፕሮቴስታንት ወንድሞች ተሰብስበው እኔ ጋር እንደሚመጡት ልክ እንደዛ አይነት ስሜት ስለተሰማ ነው አብዛኞቻችን። እኔም እንኳን ብዙ ጊዜ ብዙ ጊዜ ሰው አስወርጄ ሁላ አስገብቼ ተመለሰልሽም አልተመለሰልሽም እንደዚህ አይነት ነገሮች የምናደርገው ከምን አንጻር ነው? ወደ ክርስትና እንድትመጪ ነው። ሌላው ነገር ግን እኛን የማይመጥን እኛን ተመልሶ attack የሚያደርግ ነገር ካለ ግን ያው አኬ እንዳለ እንደ የትኛውም አይነት ሰዎች አይነት አመለካከት ነው የሚኖረው።
አንድ moderator ስጠኝ እስቲ፣ moderator አንዴ ስጠኝ።
ልደትዬ፣ ልደትዬ፣ አኩዬ አኬ ባለው ከ100 101% እስማማለሁ። ለሚባል ሰው ለትምህርት ከሆነ ሊወያይ ከሆነ የሀሳብ የትምህርት ልዩነቶች ይኖራሉ። ግን ለመማማር ለመወያየት ካልሆነ በቀር ፖለቲካ ለመስራት የሚመጡ ሰዎችን ማስወጣት ብቻ ነው። ሌላ ምንም አይጠቅምም። አሁን አማን apologist ገብቶ እዚህ ጋር የራሱን ፖለቲካ ሊያወራ እንጂ አንድ ቀን debate አድርገህ ብትለው debate ማያደርግ ግን ወንድሞችን ወጠጤ ብሎ የሚሳደብ እንደ ጋዲስ አይነቱ ለኛ የሚጠቅሙ ወንድሞቻችን ናቸው። በዚህ ሰዓት ላይ እነ ልደተ ቃል፣ እነ አኬ፣ እነ ጋዲሳ፣ እነ ኢዮብ፣ ሌሎችም እነ አንቲሽ እንኳን እነሱ ከኛ ጋር አብረው ባይሆኑ ኖሮ፣ እናንተ በትዕግስት እኔም ባታስተምሩ ኖሮ ዛሬ ኦርቶዶክስ አልሆንም ነበር። ገብተዋል። ኦርቶዶክስ የሆንኩት እናንተ በግልጽ ኢየሱስን ስለሰበካችሁ ነው እንጂ ወርደው መጥተው የወንድሞችን የትምህርት ቤት ስማቸው መስደብ፣ አባቶችን መስደብ ተገቢ አይደለም። ሴናም የሰራችው ፖለቲካ ልክ አይደለም። ልደት ይሄም ገብቶ የራሱ ፖለቲካ ነው የሚሰራው። ሄዶ እዛ ከነ አኬ ጋር ከነ ኤፍሬም ጋር እዛ ይጨርስ።
ይሰማችኋል? ከማን የተቋረጠው? ከኔ ነው?
የኔ አይሰማም?
ይሰማል። ተሙዬ ቀጥል። የልደት መሰለኝ የተቋረጠው።
እና በቃ ምንም ስለማይሰራ አውርጄዋለሁ። ልደትዬ አንተ ትምህርትህን ቀጥል፣ እኛ አሜን እንላለን። ወንድሞች በህብረት ይመጣሉ። ሁላችንም እየመጣን እንማራለን። ለዚህ ነው ልደትዬ አስወጥቼዋለሁ።
ዛሬ የሚገርማችሁ የሆነ ቪዲዮ record ተልኮልኝ ነበረ እና እንደ አጋጣሚ ስራ ላይ ሆኜ እየሰማው ነበረ። ምንድን ነው ያው ኤፍሬም ባለ ጊዜ ጋር እነ አማንም እነ እንዳልክም ሌሎቹም ሌሎቹም፣ እንዳልክ እንኳን እንዳልክ እሱ እኔ ስሙን ጠርተን ራሱ ማውራት ያን ያህል የሚገባን ሰው አይደለም። እሱ ያው ይሙ ይጋጋጠዘው ምንም ችግር የለውም። ለምን እንደወጣ ለምን እንደወጣ እሱ ርዕሴም አይደለም። ግን እንትን ነበር record አማን የተናገራቸው record ኦች የምር አሁን ሳይሆን እኔ ነኝ invite ያደረኩት አማንን የተናገራቸው ነገሮች አኬ አሁን እናንተን የተናገረው ነገር አለ አይደል? ከዛ በኋላ በራሳቸው ቤት ሲናገሩ የነበሩት ነገር የምር በጣም ዘግናኝ ነገር ነው። ዛሬ የመጨረሻ ዘግናኝ ነገር እና እኔ እሱን ሳይ ነው ውይይቱን ያቆምኩት። አኬ አሁን አንተም አላወራኸኝም፣ ሌላም ሰው አላወራኝም ያን ያህል ምናልባት አንዳንድ ሰዎች ሊያወሩ ይችሉ ይሆናል። ግን ቃሌም እነሱም ተሰብስበው እያወሩት የነበረው ነገር እየሰማው ነበር እና ምንድን ነው የውይይቱ point? እንደዚህ personal attack አለው ማለት ነው። ይሄ በጣም በሚያስገርም ሁኔታ አሁን የአክሊልን እና የቃሌን ውይይት የመጀመሪያውን ቀን ሁለተኛውን ቀን የተመለከተ ሰው በዚህ ልክ አይቀጣቀጥም። እንዲህ እኛ በእናንተ አንደበት ስንት ጊዜ ነበር ስንሳደብ ነበር? ቤተክርስቲያን እንደ ቤተክርስቲያን ስትሰደብ ነበር። ኤርሚያስ እንዴት ነበር ሲሰድባት ነበር? ሌሎቻችሁም እናንተ እንዴት ነበር ስትሰድቡ የነበረው? እና ከውይይቱ በኋላ ስለዚህ እዚህ ደረጃ እንዲደርስ ያደረጋችሁ እናንተ ናችሁ። አሁን ለምሳሌ እኔም expect አላደርግም። አሁን ከአማን ለዛውም አማን እኔ የትም ቦታ ሰምቼው አላውቅም።
Only Jesus ላይ ነው የሚሰራው። ክርስትና ላይ እንኳን አልፎ አልፎ ነው እኛ ጋር ሲመጣ ማየው። ከዛ ውጭ አብዛኛው ጊዜ የሚጨርሰው እዛ ነው። እዛ ሲያወራ ነው ማቀው፣ እዛ ሲወያይ ነው ማቀው። ከዛ ውጭ እኔ የትን ክፉ ደግ ሲነጋገር ሰምቼው አላውቅም ነበር። እኔ record ኡን የሰማው ሰዓት ላይ የእሱን በጣም ነው የዘገነነኝ፣ በጣም ነው የዘገነነኝ። ለዛ ነው አርፈህ አንተ Only Jesus ላይ ስራ ምናምን ብዬ ለመናገር ደረጃ እንኳን ያበቃኝ የሰማሁት የእሱ ንግግር personal disorder፣ ቤተክርስቲያኒቷ ቴዎሎጂ የላትም፣ ብሽቅጥቅጥ የሚያደርግ ወሬ ነበር የሰማሁት። እሱ አልበቃ ብሎት አሁን እኛ እንኳን ትተነው already ትተነው እኛ የራሳችን እንቅስቃሴ ላይ ያለን ዛሬ ደግሞ ሲያወሩት የነበረውን ነገር ብትሰሙት እንዴት ደግሞ ያስጠላ ነበር። በምን ምን ደረጃ ላይ እንደደረሱ ሁሉ ስታይ በጣም ነው የሚያሳፍር። ከዛ የዛን ሰዓት ላይ በቃ ውይይቱን እኔ ተውኩት። በቃ አሁን በዚህ spirit መወያየት ማውራትም አስፈላጊ አይደለም። እኛ ማሳየት ያለብንን point ማድረግ ያለብንን point አስቀምጠናል አይደለ? በውይይታችን አኬም ባደረገው ተከታታይ ውይይቶች፣ እኔም ባደረግኩት ውይይቶች ምን አይነት ውይይት እንደነበረ እናንተ አይታችሁታል። እኛ አሁን ያን ያህል ለማስጮህም አልሞከርንም። እኔ ውይይቱን እኔም ከተወያየሁ በኋላ ዞር ብዬም አላየሁትም ውይይቱን። ራሳቸው ናቸው live ከፍተው እንደዚህ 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 እያለ ቀኑን ሙሉ ሲያወሩ የነበሩት። እኔ ከተወያዩ በኋላ ራሳቸው ናቸው። እኔ check ም አላደረኩትም ያንን ውይይት። አኬም ተወያይቶ ዘጋ፣ ወጣ፣ አለቀ። እነሱ ናቸው እዛ ላይ ሲውሉ የነበሩ ሲያወሩ እንዲህ ያለው እንዲህ ያለው እንዲህ ያለው አኬ እንደዚህ ብሎ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ሙለታ እንዳለት እንደዚህ ያደረጉት ውይይት reflection ምንም ምን የሚባለው ነገር ሰጥተው የነበሩት እነሱ ናቸው። እኛ በቃ point ኣችንን መሄድ አደረግን፣ ወጣን። ማስተማር ያለብንን ህዝብ በዚህ አጋጣሚ ሰበሰብን። 2000ም 3000ም 4000ም ሰው አስተማረን። አኬም እንደዛ አደረገ። ቅዱስ ቁርባን እንኳን ሁሌ የምታውቁት ትምህርት ነው። ሁሌ የምታውቁት ትምህርት ነው። ጭራሽ ሌላ ብዙ ነገር ጨበጣችሁበት፣ ወጣችሁ። በቃ አለቀ። እናደረግን፣ ተሰባሰብንበት፣ እግዚአብሔርን አመስግነን ወጣን። ትምህርት ላይ focus አድርገን አወራን። ግን በዛ በኩል የተደረጉት ንግግሮች የአማን ንግግሮች ግን እኔ personally አሁን ስላየሁት እንዴት በዚህ ልክ ተናገርክ ልለው ነው invite ያደረግኩት። ምንድን ነው እንዲህ እንድትበሳጭ፣ እንዲህ እንድትናገር፣ እንዲህ በዚህ ልክ ማለት እንድታወራ፣ አሁን ከአክሊል ጋር ያን ያህል ምን አይነት personal ነገር ቢኖርህ ነው እንደዚህ የተናገርከው? Personality disorder ቤተክርስቲያኒቷ ዛሬ የተናገረው ነገር ኮረኮም ናቸው ያልከው record አለኝ አማን፣ እኔ የአንተ ኮረኮም ናቸው what ይኸው ያዙ ይልቀቁኝ ያሉ ምናምን አይነት ነገር። ከዛ ይኸው መተን እንዲህ ድምፅ እያወጣ እግዚአብሔርን table እየመታ እንደሆነ ያስታውቃል። እንዲህ እንዲህ እያደረገ ማለት ነው። ይኸው እንዲህ ኩርኩም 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 ማድረግ ናቸው አለ። ምንድን ነው ዓላማ ለውይይት ስትመጣ ኮረኮም ናቸው። እኔ በጣም የተገረምኩት ግን አንተ ጴንጤ ለመሆኑ የግድ ደፋር ነው መሆን ያለብህ። እግዚአብሔርን የሞራል ልዕልና lose ማድረግ መቻል አለብህ። My God፣ ሙሉ discourse አይደል እንዴ ወንድማችን ተቀብሎ የወጣው ትምህርት አይደል እንዴ ተምሮ የወጣው? ውይይቱን እኮ እኔም ከዛ በኋላ ባላይ ቆጨኝ ነበረ በሰዓቱ ሙሉን ባልጨርሰውም፣ ከዛ በኋላ ግን አይቼ ተመልክቻለሁ። ውይይቱን እንዳለ አይቻለሁ። ኮረኮም ናቸው ምናምን የሚል አስተያየት ይሰጣል። ጴንጤ ክርስቲያን ነው እንጂ እኮ ጅል አይደለም ምናምን ነገር። እኛ መች ጅል ነው አለን አላላችሁም? አልተናገርንም እንደዛ። መኮራኮም ደረጃ ከደረስን አንተ ውይይትን ኮረኮምኩ ምናምን ማለት ከጀመርክ ውስጥህ በጣም ብዙ የተበላሸ ነገር አለ እንዴ። እኛ እንኳን እንደዛ ለማለት እኮ shame ይዞናል እንዴ። አኬ እኮ ሀሳብ አትስጡ፣ ጭራሽ ይሄ ነገር አይናፈስ። እኔ ከቃሌ ጋር ያደረግኩት የመጀመሪያ ውይይት ጥምቀት ለድነት የሚለውን ከወንድሞቹ በተለይ አምኖ ሲወጣ ምንድን ነው ሲል የነበረው አኬ ሄሉንም ሌሎቹንም ሲቆጣቸው አልነበር? እንዳትለቁ የተቆራረጠ ቪዲዮ በቃ ማለት ውይይቱን ሲያዩ balance ያደረገ ስላልነበረ በቃ እንዳትለቁ ማንም ሰው ምናምን ጭራሽ እኔ ቤት መጥቶ ለዛው ማለት ነው አትልቀቁ፣ ተዉት፣ በቃ ይህን ውይይት እንዲህ እያደረጋችሁ አትልቀቁ ምናምን እያለ እኮ ነው ሲናገር የነበረው። ምክንያቱም በግልጽ ከወንድሞቹ ጋር የተለየ እምነት እንደነበረው የሚያሳይ ውይይት ስለነበር የራሱም ውይይት ላይ እንደዛ ነው ያደረገው። የመጀመሪያ ውይይት ያየ ሰው በቂ ነው። ሁለተኛውም ውይይት ላይ እንኳን ከብዙ ግፊት በኋላ በራሳችሁ ገፍታችሁ ገፋፍታችሁ እዚህ ያመጣችሁት ያን ያህል እናንተም በምትናገሩት ልክ ሳይሆን ትንሽ ጠንከር ያለ ነገር ስለመጣ እሱም እንኳን አኬ ደብሮታል። እሱ ፊት ያው እንግዲህ ሌላ ነገር ለማውራት ሳይሆን በዚህ ልክ ተጠንቅቀን ስናወራ ኮረኮምን ምናምን አማን ይባላል። ለዚህ ኮረኮምኩ ይባል ማንን የኮረኮመው? እኛ እንኳን እንደዚህ አይነት እኮ ንግግር አልተናገርም። ተኮርኩሞ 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 እስክትል እኔ በጣም ያፈርኩበት እሱ ቪዲዮ እኔ አለኝ አሁን record የተናገርከው ንግግር እና so sad አማን for you እንደዚህ በማለት እኔ I wish ገብተህ የሚሰማ ስሜት ብትናገር።
Intellectual level ኣቸው ከፍ ብሎ ነው እኮ ልደት። አይ intellectual level ኣቸው ከፍ ብሎ ነው እና እንደዛ የሚል ንግግር ተደጋጋሚ ይሰማ ነበርኩና እኔም intellectual level ኣቸው ያነሰ ነው፣ intellectual level ኣቸው የወረደ ነው ምናምን የሚል ቋንቋ ሲሰማ ነበር እና የእነሱ intellectual level ከፍታ ከስድብ ማለት በስድብ የሚደመደብ ወይ ደግሞ የስድብ መዝገበ ቃላት ብዛት ነው እና ያየ ነው። ዞሮ ዞሮ ግን ይሄ የአንዱ ትሩፋት ነው ማለት በአገልግሎት ውስጥ የሚመጣ አንድ ትሩፋት ነው ማለት ነው አይደል? ስለ ስሜ ሲነቅፏችሁ ሲሰድቧችሁ ነው የሚለው። ሰው አንድ ጸጋ ተቀብሏል አኬና ምስጋና ብቻ ሳይሆን ለመቀበል የምንዘጋጀው የክርስትና ሸክም አለው ወይ ደግሞ ጓዝ አለው፣ ወንጌል ጓዝ አለው። በዚያ በኩል የመጣ አንዱ ጸጋ ወይም አንዱ ደግሞ የጸጋ መቀበያ መንገድ ነውና so ተመስገን ነው። ግን በቃ እንደዚህ አይነት weird የሆኑ like በጣም ያነሱ ሰዎች ጋር ግን ምንም አይነት ብዙም ንግግር ብዙም ደግሞ ውይይት አያስፈልግም ብዬ አስባለሁ። እና በተለይ ደግሞ አሁንም ቅድም even የነበረችው ልጅ I think አኬም ሲላት የነበረችው ልጅ በጣም I don't know ሃይማኖቷም እንደሆነ አላውቅም። እኔ ሲመስለኝ ከሃይማኖት ጋር ምንም አይነት ህብረት ያላትም አይመስለኝም። ብዙ ጊዜ ታዝቤያታለሁ እና ከስም ጀምሮ ስንት ጊዜ ስንት አይነት ስሞችን እንደምትቀያየር አላውቅም። ዞሮ ዞሮ ግን እነዚህ ሰዎች ያው ትልቁ ጉዳያቸው የተለየ doctrine ትምህርት የላቸውም። So ትምህርታቸው ፈርሷል። ትምህርታቸው ከፈረሰ ደግሞ በሀሜት መቀመጥ ወይ ደግሞ ሀሜት መያዝ ግዴታ ስለሆነባቸው ነው I think ይመስለኛል እንጂ ምንም አሁን ይዘው የሚወጡት ትምህርት የለም። ምክንያቱም አራቱ ነው ተቀምጠው አራቱም የተለያየ ሀሳብና የተለያየ doctrine ያላቸው ሴት ሊሆን የተቀመጠ የተሰፋ ልክ ያለው doctrine መጠን ያለው doctrine የላቸውም። ስለዚህ አይግባቡም እርስ በርሳቸው እንኳን ነው። ይሄኛው ደግሞ በሰፊው መጣባቸው። ቁጭ ብሎ እኮ almost ማየት ይቻላል ቪዲዮን አደለ አላቅም እያለ ነው እየመለሰ የነበረው። ይሄ ሰው በዚያ ልኬት ወጥቶ ሊያወሩበት ሊሳደቡ የሚችሉበት ነገር የላቸውም። ዞሮ ዞሮ ግን እነሱን it's better to ignore them።
I agree። የአኬ ሀሳብ ላይ አልጨምርም። እውነቱን ለመናገር which is case closed፣ በቃ አለቀ። Totally accept የማደርገው which is እኔም ሳስበው የነበረውን ነገር ነው። በቃ case closed በዛ ዙሪያ ላይ እና እንደዛ ነው የምናደርገው። እኛ ሰው አላጣንም። By the way guest አስገብቶ ለማውራት ለመወያየት እኔም ስከፍት አኬም ሲከፍት ሌሎችም ወንድሞች ሲከፍቱ ሰው ይመጣል። ይኸው ይማራል ተሰብስቦ። የምሬ ነው። በጣም ደስ የሚል ውይይት ነበር የምናደርገው የነበረ። በጣም ደስ የሚል ትምህርት ነበረ። ስለዚህ በዛው ትምህርታችን እኛ እንቀጥላለን። እውነቱን ለመናገር አሁን አኬ ይሄም ርዕስ ላይ አሁን ሜሮን ያልከው ርዕስ ላይ ራሱ በስፋት ማውራት እንችላለን ይችላል። እኔ ከዚህ በፊትም live ገብቼበት አውቃለሁ። ምንም እንትን የሚል ነገር አይደለም። ሌሎችም ርዕሶች ላይ ከዚህ በፊት እንደምናደርገው አሁን በዚህ ልክ ካየን እንደዚህ ከሆነ በቃ አለቀ። ምንም አስፈላጊ አይደለም። ትምህርታችንና ትምህርታችን ይቀጥላል። በቃ እንደውም ሰሞኑን በዚህ አጋጣሚ ማለት ነው ማክሰኞ 3 ሰዓት ላይ በአፋን ኦሮሞ ትምህርት አለን። ማክሰኞ 3 ሰዓት። አሁን በኦሮምኛው ደግሞ ክፍተት መጣ። አኬ የሚገርም አሁን በአማርኛው አልነበር ገድላት ድርሳናትን አኬ ሰውን ጸጥ ያስባል ነው የነበረው። በአማርኛው session ወደ ኦሮምኛ ዞሩልህና የኦሮምኛ ልጆችም ፕሮቴስታንቶች ይጠይቋቸው ጀመር። እነዛ ደግሞ የእኛን ትምህርት በብዛት አልሰሙም መሰለኝ፣ ኦሮምኛ ብቻ የሚሰሙ ልጆች ማለት ነው። አያን እንዴት dimension እንደተቀየረ ሀሳብ ቀየርና በኦሮምኛው ገድላት ድርሳናትን ሰው መጠየቅ ጀመሩ ፕሮቴስታንቶች። ይታይ ችግር የለውም አኬ በኦሮምኛው በአማርኛው ሰርቶታል፣ እኛ ደግሞ እንመጣለን ያንኑ ሀሳብ ይዘን በኦሮምኛ ምንም ችግር የለውም። ገድላት ድርሳናት ምን ማለት እንደሆኑ በኦሮምኛ ቋንቋ ምን ያደርሳቸዋል። እሱ ብቻ አለ መሰረታዊ ትምህርት ምን እንደሆነ ምንነግራቸዋል። አያሳስብም። ብሬ አለ፣ እኔ አለው፣ ጋዲ አለ፣ ሞኬ አለ። ምንም ችግር የለውም። ማክሰኞ ቀጠሮ ይዘናል። 3 ሰዓት ላይ ጥያቄ እንቀበላለን። እስልምናም ፕሮቴስታንትም አንድ ላይ ሆኖ ገድላትን ይዘው ክርስቲያኖችን እያስጨንቋቸው እናንተ መጽሐፍ ቅዱስ የሏችሁ፣ የሚገርም አኬ መጽሐፍ ቅዱስ የላችሁም እናንተ ገድላታችሁ እንደዚህ ይላል በኦሮምኛው እያነበቡላቸው ምናምን ነገር ማለት ነው። በዚህ ልክ አማርኛው ወደ ኦሮምኛ የተረጎሙ ችግር የለውም። Resource ኡ አለ ቤታችን። እኛ ገድላት ድርሳናት ምን ማለት እንደሆኑ the same thing ልክ እዚህ እኛ በአማርኛ ስንወያይ እንደነበረው ያንን ሀሳብ በዛው ልክ ውይይት፣ ንጽጽር ደግሞ በኦሮምኛ ምን ሊመስል እንደሚችል ለወንድሞች ለእህቶቻችን እግዚአብሔር እድሜና ጤና ይስጠን እናደርገዋለን። ምንም ችግር የለውም። ማክሰኞ ጭራሽ ቀጠሮ ይዘናል። እዚህ ውስጥ ያላችሁ ግን ከእናንተ የምፈልገው ሌላ ነገር ምንድን ነው? ልክ በአማርኛ ስናወራ እንደነበራችሁት ሁሉ አማርኛ ቋንቋ መስማት አቅቷቸው እየተቸገሩ ከእናንተ ጋር እኩል tap tap እያደረጉ አብዛኞቹ የአኬን profile ያደረጉት በነገራችን ላይ አብዛኞቹ የአክሊልን profile ያደረጉት በነገራችን የኦሮሚያ ክልል ልጆች ናቸው። አይገርማችሁ? ገብታችሁ ያቸው ሌላ ድራማ ለመስራት አይደለም። ባይሰሙት እንኳን ይመቻቸዋል። አይተው ነው የሚወጡት። ተጨንቀው እንደዛ ሳይሰሙ እንኳን በጣም ደግሞ በተጨናነቀ ስሜት መጥቶ የሚያዳምጡ ከሆነ እናንተ ደግሞ ከነሱ ጎን መቆም መቻል አለባችሁ። አሁን የነሱ ተራ ሲመጣ ደግሞ አብራችሁ ቁጭ ብላችሁ እኛ fully በኦሮምኛ ብቻ አይደለም የምናደርገው፣ በመሰረቱ fully በኦሮምኛ ብቻ አይደለም የምናደርገው፣ እንቀይረዋለን። ቅልቅል ነው። አማርኛም ኦሮምኛም፣ አማርኛም ኦሮምኛም፣ አማርኛም ኦሮምኛም እያደረግን ነው የምናደርገው። በዚህ መልክ ደግሞ እንመጣለን፣ በዚህ መልክ ደግሞ እንቀርባለን። So የዛን ቀን ተዘጋጁ። I hope አኬም ብቅ ብሎ የሆነች ነገር ብሎ ይሄዳል ብለን እናስባለን። ማክሰኞ 3 ሰዓት ላይ ከፍተኛ ክፍተት ስለተፈጠረ እዛ ጋር ያለው ደግሞ እንዘጋዋለን።
ልደት አኬ maqaan kee eenyu ይለናል። አኬ።
ጉረኛ።
ይሄ መምህር maqaan kee eenyu?
Maqaan ይለናል።
እና አኬ እንደዛ ታስቧል ልል ፈልጌ ነው። የሚገርም አሁን ያልኩን ነገር ዛሬ ከሰዓት የተነጋገርነው እና እሱም ደግሞ ወደ ስራ ልገባ ነው። መልኩን ቀይሮ ገድላት በኦሮምኛ መጥቶላል። ባጭሩ በቃ።
ከማርያምን።
እግዚአብሔርን።
ኧረ በኦሮምኛ ንገሩልን።
ስማ ስማ አኬ፣ ምን ቢሉ ጥሩ ነው? 80 አሐዱ፣ የእናንተ 80 አሐዱ መጽሐፍ ቅዱስ ብለው የሚሉት ምን እንደሆነ ታውቃለህ? ታምረ ማርያም ምናምንን ማለት include ናቸው አሉ እንትን ውስጥ፣ መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ከታቻቸው። አይ እኛ ተጨነቅን እኮ በዚህ ሁሉ ነገር ውስጥ ትላለህ። አይ ከባድ ነው፣ ከባድ ነው guys። ግን አሁን በዚህ ሁሉ ውስጥ ግን ማለት ነው የኦሮሚፋ ምናምን ያላችሁትን እንግዲህ ያው እናንተ ኦሮሚፋ ተናጋሪ ስለሆናችሁ፣ የመጀመሪያ የአፍ መፍቻ ቋንቋችሁ ኦሮሚፋ ስለሆነ ተላለ ስቀልድ ነው። ብቻ ምን ይሁን ምን ባላቅም ግን ስሩበት የምትችሉ ሰዎች፣ ኦሮሚፋ መናገር የምትችሉ ሰዎች። ወይ ወይ ወንድሜ፣ እሺ፣ ኦ አይ አይደለም።
ፓፓ ኧረ ቆመ።
አይ ምናልባት እያየኝ ከሆነ እሺ፣ ይቅርታ፣ በጣም በጣም ይቅርታ guys። አስፋልት ሊሻገር ስል መኪና ሊገጨኝ ያለው ሰው የሚያቀኝ ሰው ነው። አኬ ያለኝ ሰላም ብዬ ሄድኩኝ ማለት ነው። ሳልገጭ ይመቸኝ።
አያየ።
እና ምንድን ነው ትልቁ ቁም ነገር አሁን ይሄ ኦሮሚፋ ላይ ምናምን እየሰራችሁ ማለት ነው የእንትን የዋናው አገልግሎት ጉዳይ ላይ ግን እንደው መረሳት የሌለበት ነገር ቅድምም ተናግሬዋለሁ፣ ግን በጣም ማሳሰብ ስላለብኝ ማለት ነው። ጌታችን የሚሰራው አሁን charitable በሆነ ውይይት ውስጥ፣ ትምህርት ውስጥ ምናምን ነው። ለሰዎች ሁሉ በምናሳየው ፍቅር ውስጥ፣ ርኅራኄ ውስጥ፣ እውነተኛ መውደድ ውስጥ፣ የማስመሰል መውደድም አይደለም፣ የማስመሰል ፍቅርም አይደለም፣ የማስመሰል ትህትናም አይደለም። ግን የምርም አሁን እንዴት መሰላችሁ? አሁን ይህንን ሰውማ እንዴት አድርጌ ልወደው እችላለሁ? No፣ አይ ይህንን ሰው ልወደው አልችልም የምትሉት ሰው ካለ ማለት ነው ምን ታደርጋላችሁ? አንደኛ እግዚአብሔር እንደወደደው ለማስታወስ ሞክሩ። ማለት እግዚአብሔር አምላክ ሰውን ሲወድ የትኛውንም አይነት ሰው ነው ማለት በጣም አደገኛ ኃጢአት ውስጥ ያለ፣ okay፣ በጣም ነፍሰ ገዳይ ምናምን ምናምን የፈለግከውን ኃጢአት ዝርዝር፣ ያን ሁሉ ሰው፣ ያን ሁሉ ኃጢአተኛ እግዚአብሔር ወደደና የገዛ ልጁን አንድ ልጁን ኢየሱስን ላከ ስለ ሁሉ ማለት ነው። ስለዛ እግዚአብሔር ይወደዋል። ስለዛ ፕሮቴስታንት ወንድም እህቶቻችንን እግዚአብሔር ይወዳቸዋል። Okay፣ እግዚአብሔር ይወዳቸዋል። የወደዳቸው ልጁ ኢየሱስን እስኪልከው ድረስ ነው። ስለዛ ፕሮቴስታንቶችን፣ ሙስሊሞችን ጌታ በቃ ነፍሱን አሳልፎ እስከ መስጠት ድረስ የሚወድ ነው። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ እና ነፍሱን ስለ ወዳጆቹ ነው ያለው። ስለ ወዳጆቹ አለና ግን ጌታችን ነፍሱን አሳልፎ የሰጠው ስለ ወዳጆቹ አይደለም። ስለማን ነው? ስለ ጠላቶቹ አይደለ? ስለ ጠላቶቹ። ጠላቶች ሳለን ይላል ሮሜ ምዕራፍ 5 ቁጥር 8 ላይ፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። እና ምንም በቃ ጠላቶች ለሆኑት ጌታ ራሱን አሳልፎ ከሰጠ እንግዲያውስ ለሁላችንም፣ ለፕሮቴስታንቶችም፣ ለሙስሊሞችም፣ ለሁሉም ነው፣ ለሁላችንም ነው ጌታ ራሱን አሳልፎ የሰጠውና እግዚአብሔር እንደሚወዳቸው አስታውሱ። እግዚአብሔር የወደደውን አንተ የምትጠላው ኧረ ማነህ? Okay፣ አይተዋል። በቃ እንደዛ እንድታስብ ያደርጋል። እግዚአብሔር የወደደውን ሁሉ መውደድ አለብህ። እግዚአብሔርን እየወደድክ እግዚአብሔር ደግሞ የሚወደውን እጠላለሁ ካልክ ያኔ አንተ ከእግዚአብሔር ተቃራኒ ነህ ማለት ነው። ስለዛ ይሄ ጥላቻ ልባችን ውስጥ ካለ እኔ ንስሐ ያስፈልገዋልና መለስ ብለን ራሳችንን ልናይ ይገባናል ማለት ነው። ስለዛ ምንድነው እግዚአብሔር ይወዳቸዋል እና ሁሉንም እና ፕሮቴስታንት ወንድሞቻችን ልንወዳቸው ይገባል። አሁን በእንደነዚህ አይነት አሁን ጥምም ያለ ስራ በሚሰሩ ሰዎች ምክንያት ፕሮቴስታንቶችን እንኳን መጥላት እንዳንጀምር በጣም የሚያስፈራው እኔ እንደውም የነዚህ ልጆች ይሄ አሁን ዝም ብሎ ሚዲያ ላይ ውርውር የሚሉ ልጆች debate ላይ መጥተው የሆነ በጣም በተመቱ ቁጥር እየወጡ ሲያለቅሱ የሚውሉ፣ 3 ቀንም ምን ቀንም live ኣቸው ቁጭ ብለው በቃ ሲያለቅሱ ሲሳደቡ የሚውሉ ልጆች፣ እንደነዚህ አይነት ልጆች በጣም የሚያስፈራው ነገራቸው ምንድነው? ሌሎቹንም ፕሮቴስታንቶችንም እንድትጠሏቸው እንዳያደርጉ ታች ያላችሁ ክርስቲያን ወንድም እህቶች የእኛንም ጭምር። Okay፣ አንደኛ ፕሮቴስታንት ወንድም እህቶቻችሁ ወንድም እህቶቻችሁ ናቸው የምርም እና ልትወዷቸው ይገባል። እና ምናልባት የሆነ ውስጣችሁ አይ እነዚህ ደግሞ እንደው ምናምን ብላችሁ የመጥላት ነገር ውጭ ድንገት ቢመጣባችሁ ምን ታደርጋላችሁ? ጸልዩላቸው። የምትጸልዩለትን ሰው አትጠሉትም። እሺ፣ የምትጸልዩለትን ሰው ልትጠሉት አትችሉም። ለምሳሌ ጌታ ሆይ እንደው እርዳቸው ምናምን ብላችሁ በጌታ ፊት ብትጸልዩላቸው እና ወደ መልካም ነገር እንዲመጡ ምናምን እየጸለያችሁላቸው አይደለ? በጸለያችሁላቸው ቁጥር ለእነሱ መልካም ነገር ነው ማሰብ የምትጀምሩት። ለእነሱ መልካም ነገር ባሰባችሁ ቁጥር ደግሞ ለእነሱ ያላችሁ ፍቅርም እየጨመረ ይሄዳል። ለእነሱ ያላችሁ ፍቅር በጨመረ ቁጥር ደግሞ አሁንም ሀሳባችሁ በዛው ልክ እየጨመረ ይሄዳል። ስለዛ ተመጋጋቢ ነው። ሰው ምን እያልኳችሁ ነው? ይህንን ሳትረሱ ያለን ፍቅር ሳይቀዘቅዝ አሁንም ቢሆን ፕሮቴስታንት ወንድም እህቶች እዚህ ውስጥ ምናልባት ልትኖሩ ትችላላችሁ። Live ኣችንን እየከፈትን በምናስተምርበት ሰዓት ምናምን please ኑ ኑ። በተቻለን አቅም እንግዲህ ጌታ በረዳን ልክ እንደው ስጋ ሆነን ድካም ይኖርብናል። እሱን እየታገሳችሁን በእኛ ድካም ምክንያት የምንናገራችሁ ነገር ካለ እሱን እየታገሳችሁን ግን የጌታ ትምህርት ምን እንደሆነ ለማሳየት እንሞክራለን። የምንሰብከው ጌታ ኢየሱስን ነው። የጌታን ነገር እንነግራችኋለን። Okay፣ ቁጭ ብለን ሰዎችን ስንሳደብ፣ ሰዎችን ስናብጠለጠል አናመሽም። ግን ጌታ የሰጠንን ሚስጥራትን፣ ጌታ የሰጠንን የድህነት መንገድ ግን እናሳያችኋለን። ስለዚህ መታችሁ ተማሩ እናንተ ምርጦች። ጥያቄ ቢኖራችሁ guest ላይ free በነፃነት፣ okay፣ የሚሰድባችሁ ሰው ሳይኖር፣ የሚያሽሟጣችሁ ሰው ሳይኖር መታችሁ ጠይቁ እና ጌታ በረዳን ልክ ደግሞ ተቀብለን እናወያያችኋለን። እናንተ ምርጦች እና እነዚህ ሰዎች ላይ በጣም ጊዜያቸውን ያስኩባቸው። በቃ ቀጥሉ እናንተ፣ እኔ ልለያችሁ መሰለኝ።
አብረን እንትላለን ወንድማችን። Thank you አኬ፣ የሰጠውን ሀሳብ ገዢ ሀሳብ ነው። እንማማራለን።
እሺ፣ ለምንድን ነው አሁን ወንድማችን ትንሽ እንኳን ፈገግ የማይለው? ምንድን ነው አንገት የምነቀንቅብኝ? ፈገግ በል ሰውዬ፣ ፈገግ በል። Thank you። አረ የለገጣ ፈገግታ እያየሁ ነው አይደል?
ፈለገ ምንድን ነው screen ህን እያየ የምትበሳጨው የሚል comment አይቼ ነው።
ተሰምቷል።
Akkam jirtu, naguma fayyaa keetii barsiisaa ማበዴ በኦሮምኛ አገልግሎት ሊጀምር ስለሆነ አሉባልታ ሰምቼ ነው። እና በዚህ አጋጣሚ አይ ከዚህ በላይ ስለማልችል መምህር ብሬ ይቅርብኝ። እቺን የሸመደድኩት ሁላችሁም
ያሬዶ እንኳን ደህና መጣ።
ተሙ፣ ያሬዶ፣ መምህር ብሬ ሰላም ልበላችሁ ብዬ ነው። ይቻላል ለትሽ ማለት ይቻላል።
ቀጥል ቀጥል።
አይ ምልህ እኔ አንተን አላፈነህም። እኔ ቤት ስትመጣ ምልህ አላፈነህም፣ ነፃነት እሰጥሃለሁና ያ ይኸውልህ በቃ ተሙ የኔን ድምፅ ሲሰማ ራሱ አየሁ ካሜራው ከርቀት ነው የሚከፈተው። ተሙ፣ ያሬዶ፣ መምህር ብሬ፣ አፄ ይኩኖ አምላክ፣ ቶኒ ተወዳጅ ወንድማችን፣ ዮሐዴ፣ እነ ቡራ፣ እነ ሲስ ሁላችሁን ሰላም ብያለሁኝ። እንዴ እቺ ሸበላለች እንዴ!
ዮኒ ፓፓ ፓፓ እያለ
ምን እየተካሄደ ነው አይነት ፊት ነው ሁሉም ጋር የሚነበበው። እሺ ቀጥሉለት።
ያው አንደኛ እኔ live የገባሁበት ዋነኛ ምክንያት 1100 ሰዎች ባሉበት ዋነኛ ዓላማዬ ምንድን ነው? ለሻሸመኔ ቤተክርስቲያን ለሻሸመኔ ለነበረው ጉባኤ የበኩላችሁን አድርጋችሁ ጉባኤ በተሳካ ሁኔታ ተጠናቆ መጥተናል እና እሱንም የሚገልጽ የመጀመሪያ ቪዲዮ በእኔ account ለቅቄ ያለው መምህር ብሬ በራሱ ደጋግሞ ለቋል። እኔ የመጀመሪያ ቪዲዮ ለቅቄ ነው የመጣሁት። 1100 ሰዎች ነው የደስታችን ተካፋዮች እንድትሆኑ እናንተንም ለማመስገን ይሆናል ብዬ ነው ቪዲዮን የሰራሁት። ያለውንም ሁኔታ እንድታዩት በሚል ነው። እሱን share አድርጉልኝ፣ ሰው ይመልከተው። ይኸው የህዝቡንም ደስታ እናንተ እዩት። ያደረጋችሁት ነገር ምን አይነት ቦታ ላይ እንደዋለ፣ ምን አይነት ውጤት እንዳመጣ፣ ምን አይነት ፍሬ እንዳፈራ በዛውም እንድታዩት ስለፈለግኩ ነው። ላመሰግናችሁ፣ በጣም ከልቤ ላመሰግናችሁ ነው ይሄን live session ያዘጋጀሁት። ክርስቶስ በሚያውቀው መዝሙር ያሬድ፣ ሌሎቻችሁም ዘማርያምም ዲያቆን ፈለገም ከዚህ በፊት ባሌ ባዘጋጀነው ፕሮግራም ላይ መዝሙር ያሬድ ግንባር ቀደም ሰው ነበር ከዲያቆን አማኑኤል ጋር። አሁንም ከዛ በኋላ ሁለተኛ ጉባኤያችንን ሻሸመኔ ሊያው ብዙ አደጋ ብዙ ጉዳት የደረሰበት ቦታ ላይ ሄደን በሁለቱም ቋንቋ ዝማሬም እግዚአብሔር ቃልም ጠዋትም ማታም ጠዋትም ማታም አድርገን ነበር የመጣነው። በተከታታይ ቪዲዮዎችን ለቅላችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። በጣም ነው የማመሰግነው ለዚህ ነገር መሳካት ከጎናችን ስለነበራችሁ ወንድሞች እህቶች፣ ስንጠራችሁ አቤት ስንጠይቃችሁ ማድረግ ከአቅማችሁ በላይ በቃ በጣም በዛም በዚህም ተረባርባችሁ ይህን ነገር ስላደረጋችሁ ከልብ እናመሰግናለን። መጽሐፍቶች ሲሰጡ ነበረ። አገልግሎቱ በጣም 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 በሚገርም ሁኔታ ተካሂዶ ነበረ። ዘማሪያኑም ሰባኪ ወንጌሎችም ተገኝተው በደንብ ህዝቡን አስተምረው አነቃቅተው በቤተክርስቲያኒቷ በአንድም በሌላም ድጋፍ ተደርጎ ህዝቡ ተነሳስቶ ነበር የነበረው እና ለዚህ ደግሞ ምክንያቶች እናንተ ናችሁ። ከልቤ ነው የምለው፣ እናንተ ናችሁ። በጣም ነው የማመሰግነው። በድጋሚ እኔ ቃላት የለኝም ለእናንተ። ቪዲዮዋን አጋሩልኝ፣ share አድርጉልኝ። የኦሮምኛ ትምህርታችን ደግሞ ማክሰኞ 3 ሰዓት ላይ ይጀምራል። በአፋን ኦሮሞ ያለውን ክፍተት ደግሞ እንሞላለን። መሬት የወረደም እንዲሁም ደግሞ ሚዲያ ላይ ያለውንም ስራ እንቀጥላለን። ያሬዶ ያው ለማመስገን ነው live ን የከፈትኩት። መቀጠል ትችላለህ አንተም። እንኳን ደህና መጣህ። በዛው።
እሺ፣ Galata Waaqayyoo, Barsiisaa ልደት፣ Barsiisaa ብርሽ፣ Barsiisaa ሁላችሁም ሁላችሁንም ሰላም ብያለሁ። የቀደሙኝ ሰዎች ካሉ ይቅደሙ። ልደትዬ፣ የሚቀድሙ ካሉ ይቅደሙ። እኔ አሁን ስለመጣው የሚቀድሙ ካሉ ይቅደሙ።
አይ ቀጥል፣ ችግር የለውም ቀጥል።
እሺ ዮሐድዬ፣ ያው እዚህ ደግሞ ወንድሞች ሁላችሁ ታዩናላችሁ። ተምዋ እነ አኬ፣ ስሙን አስታውሱኝ ይሄን ወንድማችንን please። ፓፓ ነው የምትለው? Okay እሺ፣ ፓፓ ልበል። Okay ፓፓ ልበል። እሺ እኔም okay። ሁላችሁንም ሰላም ብያለሁ። ፍቅራችሁን እግዚአብሔር ያብዛላችሁ ወንድሞቻችን፣ ተሰባስባችሁ እንደዚህ አንድ ላይ ስላየናችሁ ደስ ብሎናል። እግዚአብሔር ይመስገን። ከዚህ በላይ ደግሞ በደንብ ያጠንክረን፣ ያበረታታን፣ እርስ በርስ በደንብ እንድንተሳሰር እግዚአብሔር ይርዳን። እኔ ሁለት ነገር ልናገር። አኬዋ አኬዋ።
እጅን ዞር አድርግ ወገኔ።
እሺ፣ የመጀመሪያው ልደቴ በጣም ትልቅ ነገር ነው። እንደዚህ የፍሬውን መጥቶ እዚህ ላይ ደርሷል ጉባኤው፣ ይሄን አርገ ይሄ እግዚአብሔር ረድቶን ይሄን አርገናል ብሎ ማሳየቱ ትልቅ ነገር ነው እና ከዚህ በላይም እንድትሰሩ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን ሁላችንም። የዩቲዩብ ቻናል የለም። እኔ recommend ላደርግ ነው የመጣሁት ልደትዬ። የዩቲዩብ ቻናል የኦሮምኛ አሁን ኦርቶዶክስ ተዋሕዶ መልስ አላት፣ ቅድስት ቤተክርስቲያን የሚሉ የተለያዩ የዚህ የቲክቶክ discussion ኦቻችንን ውይይቶቻችንን እየወሰዱ post የሚያደርጉ ብዙ የዩቲዩብ ቻናሎች አሉ። የኦሮምኛ ዩቲዩብ ቻናል የለም። ስለዚህ እሱንም ብታስቡበት ወይ ልደት ወይ መምህር ብርሽ ያንን ከፍታችሁ ከዚህ በኋላ የሚተላለፈውን በቲክቶክ የሚተላለፈውን የኦሮምኛ session ኦች በደንብ እያስተዋወቅን እዛ ላይም አንድ የሚታወቅ የዩቲዩብ ቻናል ቢኖር፣ ምክንያቱም ለልጆቹም ይጠቅማል። በኋላ ለማየት በጣም ብዙ ሰው by the way ቲክቶክ account የከፈተው ዩቲዩብ ላይ አይቶ ነው። ውይይቶች የነ አኬ፣ የነ ዮባን፣ የነ ዮሐድዬ፣ ሌሎችም ወንድሞቻችን ታላቅ ወንድሞቻችን መምህራኖቻችን ውይይት አይቶ ነው ወደ ቲክቶክ ይመጣውና ስለዚህ ብትከፍቱ ጥሩ ነው። በቃ እናንተ የምትቆጣጠሩት ማለት ነው። ዝም ብሎ ሌላ ሰው ምናምን ሳይሆን የሚታወቅ ሰው የሚቆጣጠረው ቢሆን መልካም ነው ብዬ አስባለሁ። የኦሮምኛ አገልግሎት እንግዲህ በደንብ እንደ እግዚአብሔር ፍቃድ ከፊታችን ማክሰኞ ይጀምራል። ልደት ቤት ሁላችንም እንሰባሰባለን። ኦሮምኛ ተናገርንም አልተናገርንም፣ ሰማንም አልሰማንም ልደት ቤት ተሰብስበን በደንብ አንዱን አንዱን ተያይዘን ማበረታታቱ እንዲቀጥል ያው እግዚአብሔር ቢፈቅድ እቅድ አውጥተናል። ስለዚህ በማክሰኞ እንገናኛለን ማለት ነው። እንግዲህ ያው እነ ዮሐድዬም እነ አኬም እየሰሙን ነው ብዬ አስባለሁ። ስለዚህ የዛን ዕለት ልደት ቤት ተሰብስበን ሁላችንም የኦሮምኛ ተናጋሪ ወንድምናቶቻችን በጣም በቃ በእንባ ነው የለመኑን። እውነቱን ለመናገር ብዙ እየተጨነቁ ብዙ እየተቸገሩ ስለሆነ በአማርኛ በኩል ያለው በደንብ ተሸፍኗል። እግዚአብሔር ይመስገን በጣም ትጉ ወንድሞች ስላላችሁ። ግን ያ ትልቅ ስኬት ነው፣ ግን ደግሞ የመጨረሻው ስኬት ግን አይደለም። ስለዚህ ሁሉም አንድ ለአንድ ቤተክርስቲያን ስለሆነ የሚሮጠው በኦሮምኛ የሚናገሩ ወንድሞቻችን በጣም ተጨንቋል። ብዙ ጥያቄ ፕሮቴስታንቶቹ በኦሮምኛ ፈጥሮባቸዋል። ስለዚህ ወደዚህኛው መተን ህብረት እንድናደርግ ያው ልደት ቤት ማክሰኞ ይጀምራል ማለት ነው እና በተረፈ ልደቴ በርቱ። በጣም ትልቅ እኔ ያው እንትኑ ቪዲዮን ያየሁት የጉባኤውን እና በጣም ትልቅ ጉባኤ ነው። ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ነው። በርቱልን፣ በርቱልን። ትልቅ እንደ ጥላ እንደ ዛፍ ሰፊ ይሁኑልን። ያስፋችሁ፣ ያብዛችሁ። ለብዙዎች ለሚጨነቁ መጠለያ ያድርጋችሁ እግዚአብሔር። የመጨረሻው መልእክቴ በቃ ትምህርታችን ላይ እናተኩር። ትልቁ ነገር በቃ ይሄ አሁን ይህን ሰሞን አኬ ላይ ወንድሞቻችን ላይ የሚሰነዘረው ስድብ እና ትችት ከፕሮቴስታንቱ ዓለም በቃ ስራ ሰርታችኋል ማለት ነው። ስለዚህ የሚሻሉ በቃ ትምህርታችን ላይ እነሱ ይሳደቡ፣ ይቀጥሉ፣ mental disorder ይበሉ፣ የጆሮ disorder ይበሉ፣ ምንም disorder እያደረጉ ብቻ disorder የምትሏን ቃል እየተጠቀሙ ይገጣጥሙ፣ ያ የእነሱ ምርጫና ህይወት ነው። እኛ ግን የተሻለን ሆነን በትምህርት ትምህርቱ ላይ ብቻ በቃ እነሱ ያሙ፣ ይሳደቡ፣ ሰዎችን ይሙ ምናምን ምናምን it's okay። በቃ እኛ ወደ ተሻለ ነገር የምንሳደብ ሰዎች በመስተካከል ደግሞ በመልካም መንገድ ላይ ሰዎች በዛ መንገድ እንቀጥል። በቃ ትምህርቱ ላይ ብቻ እንመለስ። ከዚህ በኋላ ትምህርቱ ነው እንደዚህም ብዙ ነገር የረበሸው እና ስለዚህ በቃ ትምህርቱ ላይ አኬ ጠንክሮ ያስተምር፣ አስተምረን አኬ ሁላችሁም ጠንክራችሁ አስተምሩ። ሰዎች ወደ ታች ሲወርዱ እታች መውረድ የለባችሁም አብራችሁ። ስለዚህ ለጊዜው ውይይቶቹን አቁሞ ከፕሮቴስታንት ወንድሞቻችን ጋር ያለው ውይይት እኔ እንደኔ ቢቆም ለጊዜው፣ ምክንያቱም ገና ይሄ ተንኮልና ሸር ብዙ ነገር የሞላው ነገር ስላለ ሰው በቃ በቤታችሁ ብታስተምሩን እና ትምህርቱ ላይ focus እናድርግ። አስተምሩን፣ ጠንክራችሁ በርቱልን። አርዝም ያለ ይቅር በሉኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
በጣም አሪፍ ሀሳብ ነው ያደረግከው ያሬዶ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ትምህርታችን ላይ እንቀጥላለን፣ focus እናደርጋለን። ህዝበ ክርስቲያን ይህን አይስክሪም ይልሰው የለ እንደ አንተ አረ ወገን ቀስ እነዚህ ሰዎች bill ኡን ብቻ ላኩልኝ በቃ መጨረሻ ላይ guys። እና ያሬዶ ደስ የሚል ሀሳብ ነው ያስተላለፍከው። በጣም እናመሰግናለን ስለ ሁሉም ነገር። እና ደግሞ ክርስቲያኖች ኦርቶዶክሳውያን እዚህ ውስጥ ያላችሁ አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ ነው የማስበው። ምንም አይነት negative ነገር እንዳትመልሱላቸው እንደው please፣ በክርስቶስ ምንም አይነት ምንም ቢሏችሁ፣ ምንም ቢናገሩ፣ ምንም ነገር ቢሏችሁ በፍጹም በዛ ልክ ወርዳችሁ ምንም አይነት የስድብ ቃል ከአንደበታችሁ እንዳይወጣ ቃል ግቡልኝ ዛሬ please። በተቻላችሁ አቅም እንዳትናገሩ፣ እንዳትናገሩ በፍጹም በምንም አይነት መንገድ ምንም ይባል ምንም ይናገሩ፣ ምንም emotional ነገር የሚያደርግ ነገር ይናገሩ፣ በፍጹም negative comment ኦች ከአንደበታችሁ ጸያፍ፣ ከአንደበታችሁ ስድብ፣ የድንግል ማርያምን profile የድንግል ማርያም ልጅ በሚል promise please። በቃ እኛ ዓላማችን እናውቀዋለን። ትምህርትና ትምህርት እንደፈለገ ይናገሩ፣ mental disorder አለ የሚበሉ ኦርቶዶክስ እንደዚህ ምናምን ይበሉ፣ ትምህርት ላይና ትምህርት ላይ focus አድርጉ። ከዛ ውጪ personal የሆኑ ነገሮች አቁሙ። በቃ የትኛውንም personal የሆኑ ነገሮች አቁሙ። እዚህ ውስጥ ያላችሁ ሰዎች የምታዳምጡኝ በምንም አይነት መንገድ ከአንደበታችሁ ክፉ እንዳይወጣ እሺ። በምንም አይነት መንገድ ከአንደበታችሁ በፍጹም በፍጹም ክፉ እንዳይወጣ፣ በፍጹም ምንም ነገር እንዳትናገሩ፣ ቪዲዮዎቻቸውም ላይ መጥፎ comment ን እንዳትጽፉ። ካገኛችሁ እኛንም ሲናገሩ ይሁን አኬንም ሲናገሩ ከሰማችሁ ጌታ ይባርካችሁ፣ እግዚአብሔር ልቦናችሁን ያብራላችሁ፣ ወደ እውነት ይጥራችሁ። መርቋቸው፣ የሚረግሟችሁን መርቁ አይደል ያለው ጳውሎስ። እናንተ መልካም ነገር ተመኙላቸው። የምሬን ነው የምላችሁ። ብዙ ጥላቻን ትንሽ ፍቅር ታሸንፈዋለች፣ ፍቅር ታሸንፋለች። እና እንደዛ አድርጉ። እኛም የምንወያየውን የምናወራውን ነገር እንመርጣለን። ምንም ችግር የለውም። As long as እዚህ ጋር የምንመጣው እናንተን ብለን እስከሆነ ድረስ ልደት ያለ እናንተ እኮ ምንም ነው፣ ባዶ ነው እኮ። እናንተ ከሌላችሁ እኔ እዚህ ምን አደርጋለሁ? ለምን እመጣለሁ? You see እየተደማመጥን ነው የምናደርገው። እናንተ የሚደብራችሁ፣ እናንተ የሚያስከፋችሁን፣ እናንተ መስማት የማትፈልጉትን ነገር አምጥተን እኛ እዚህ ማሰማት አንፈልግም። You see አንድ ላይ ተናበን ነው የምንሄደው እና የሚሳደቡትን ክርስትናን የሚሳደቡትን ክርስትናን የሚያጥላሉትን በየትኛውም ቦታ ላይ ከሙስሊምም ይሁን ከፕሮቴስታንትም ይሁን ከ atheist ም ይሁን ከየትኛውም side ጋር negative comment እንዳትሰጡ፣ ወርዳችሁ እንዳትሰዳደቡ፣ ስሜታዊ ሆናችሁ የሰው life ውስጥ እንዳትገቡ please። ከዛ ገብታችሁ የማይሆን ነገር እንዳትናገሩ፣ ራሳችሁን ግዙ፣ ራሳችሁን ቆጥቡ። ምንም አይነት መጥፎ ነገር እንዳታደርጉ። እስካሁንም በስራ ላይ የተገለጥ ነው። በስራ ላይ ያሳየናቸው ልዩነታቸውን ባቢሎናዊ የሚለውን ሀሳብ የመጣው በስራ አይደለ፣ ከራሳቸው ትምህርት አይደለ የሀሳብ የመጣው በዛው እንቀጥላለን። የማያሳስብ በቃ ምን ያህል የትምህርት ልዩነት እንዳላቸው፣ ምን አይነት የመሰረታዊ ልዩነት በትምህርት እንዳላቸው እናሳያለን። እኔም ሌሎቹም ወንድሞች እና ብዙ የቤት ስራ አለብን፣ ብዙ ስራ አለብን። እዛ ላይ focus እናደርጋለን። መገኘት የሌለባችሁ ቦታ ላይ አትገኙ። እኔ አሁን እንትና ቤት አትግቡ፣ እንትና ቤት ግቡ አይደለም። መገኘት የሌለባችሁን ቦታ ላይ እናንተ ታውቁታላችሁ። አዳማቂዎች፣ አጫፋሪዎች፣ አጋፋሪዎች እንዳትሆኑ፣ እሺ እንዳትሆኑ። በየትኛውም ጊዜ ክርስትና የሚሰደብበት ቦታ ላይ በሞራል ልዕልና ቆማችሁ ራሱ አታዳምጡ። በቃ ዞር በሉ ከዛ ቦታ ላይ። ዩቲዩብ ላይ ውይይቶችን ገብታችሁ refer ማድረግ ትችላላችሁ። እና ደግሞ live የማይከፍት ሰው አይኖር። እኔ ባልከፍት ሌላ ሰው ይከፍታል፣ ሌላ ይከፍታል። ዞሮ ዞሮ ይከፈታል live እኛ ጋር ችግር የለውም። እና እግዚአብሔር ይመስገን አሁን live ስንከፍት ትመጣላችሁ። እንደዚህ ይኸው 1000 ምናምን ሰው ሆኖ ይሰማል፣ እንማማርበታለን። እና ይሄን ነው ልላችሁ ፈልገው። እዝራዬ ደግሞ እስኪ አንድ መዝሙር ቢያሰማን ምን ትላላችሁ? በዚህ አጋጣሚ አንድ መዝሙር ቢያሰማን።
ልደት
አቤት ብሬ።
ልደት፣ ምናልባት ሳረሳ ያሬዶ አሁን ያነሳው ሀሳብ ላይ ይሰማል ድምጼ?
ይሰማል ይሰማል።
አይ፣ ዩቲዩብ ያለው ላይ ያሬዶ ምናልባት ያው ከጀመርን መቀጠሉ እንትን ምን ነው መቀረጹ ነው መልቀቁ ስለማይቀር bio ስራ ለሚፈልጉ ሰዎች ማለት ነው። ማኑ የኦርቶዶክስ ሚዲያ የሚል በኦሮምኛ በአማርኛም የሚሰራ ዩቲዩብ ማለት ነው። የኔው የዩቲዩብ ቻናል ነው። So እሱን መጠቀም ይችላሉ፣ ኦሮምኛ የሚሰሙ ልጆች ማለት ነው። Ijoolleen afaan Oromootiin dhaggeeffachuu dandeessanii Maanuhee Miidiyaa Ortodoksii kan jedhu jira, bio linkii bio koo jala jira TikTok irratti jechuudha. Kanaaf barumsa tarii yuutuubii TikTok irraa sin dabre gara sana immoo argachuu akka dandeessaniif, gara sanaan barachuu akka dandeessaniif yuutuubicha fayyadamuu ni dandeessu jechuudha. Yaada kana sirriitti himuudhaa fi fuuldura keenya kan kibxata yookaan immoo hojjaa lammaffoo irraa kaasee sa'a 3 irraa kaasee galgala jechuudha. Sagantaa barumsaa mana amantaa Ortodoksii Itoophiyaa qabna waan ta'eef hundumti keessan iyyuu akka argamtan egaa adaraa isiniin jenna, yookaan ijoolleen barachuudha barbaaddan warra kaanitti simuudhaanii akka isaan argaman, akka isaan barumsicha baratan, ortodoksummaan maal akka ta'e, barumsi ortodoksummaan maal akka fakkaatu, kitaaba qulqulluu irratti hiikkoon ortodoksummaa maal akka ta'e akka isaan sirriitti baranii fi warra kaaniifis share gochuudhaanii akka argamtan isiniin jechuu barbaanna. Miidiyaa Ortodoksii Maanuhee jedha yookaan immoo linkii bio jala jira linkiin isaa jechuudha. Linkiin isaa TikTokii koo jala jira bioon isaa. ማኑሄ ኦርቶዶክስ ሚዲያ ነው የሚለው link ኡ ቲክቶክ bio ስር አለ። እሱን ለማለት ነው ልደትዬ።
እሺ galatoomi barsiisaa keenya እናመሰግናለን። አለ የዩቲዩብ ቻናል ያው የወንድማችን ብሬ አሁን የምናደርገውንም ውይይት record አድርገውና I hope ሄሉ record ታደርገዋለች ሙሉን ትላክልህና እሷ በአንተም ላይ እዛ እናት ቤተክርስቲያን የሚባለው ሚዲያ ልቀቁት። ይሄንን ማክሰኞ ዕለት የምናደርገውን ውይይት ቶኒ ካለ አንተን ሀሳብ እንስማና አፄ ይኩኖም አለ።
ልደትዬ ይቅርታ፣ እሺ ይቅርታ፣ ሁላችሁንም ሰላም አላልኳችሁም ነበረ። መምህርዬ፣ ያሬድዬ፣ እዝራ፣ ፈለጌ ወንድሜ እንዴት ነህ? ፈለጌ በጣም ነው የምወድህ። ቶኒዬ፣ አፄ ሁላችሁንም ሰላም ብያለሁ። በጣም ጥሩ ሀሳብ ነውና እጅ እሰጣለሁ በቁቤው ላይ እና ሌላ የምታደርገው ነገር ላይ ሁሉ እጅ እሰጣለሁ። ብርዬ ከጎናችሁ ነው መሆነው። በጣም ነው ደስ ያለኝ። ወንድሞች በህብረት ሆነን እንማራለን፣ እኛ እንማማራለን። ታች ቁጭ ብለን ደግሞ tap tap እያደረግን መማር ካለብን ወንድሞች ቤት መተን እንማራለን። የወሰንከው ውሳኔን ደግሞ በደንብ ነው ያከበርኩት። ይሄ debate አላደርግም ያልክበት ልደትዬ እግዚአብሔር አምላክ ይባርክህ። በጣም ነው ደስ ያለኝ እና ተባረኩልኝ። ለወጣ ስለሆነ ነው። አመሰግናለሁ።
Okay፣ እሺ፣ እናመሰግናለን ተሜ፣ እግዚአብሔር ይስጥልን፣ እናመሰግናለን። Okay፣ በዛ እንቀጥላለን። ቶኒ።
ልደት፣ አንድ ነገር quick ነገር ልናገር please። በጣም ይቅርታ። እሺ፣ በጣም ይቅርታ። So ይህን ሰሞን አዳዲስ account ኦች እየተከፈቱ ነው። እሱ እንድታውቁ ፈልጋለሁ please። አዳዲስ account ኦች የኦርቶዶክስ profile ተደርገው እየተከፈቱ ያሉ account ኦች አሉ እና እዛ ላይ ጥንቃቄ አድርጉ። ኦርቶዶክስ መስለው የሚሳደቡ ገብታችሁ follower ኦቻቸው ናቸው 5፣ 6፣ 7 ምናምን 10፣ ከዛ ስድብ ይጽፋሉ፣ comment ያደርጋሉ በምትሰሩት ቪዲዮዎች ላይ እየገቡ። ስለዚህ ምንም አሁን የተያዘው ነገር የ social media
Okay፣ ስልክ ገባበት ያሬዶ። ሀሳቡ ምንድን ነው?
መልሻለሁ።
ቀጥል ቀጥል። መጥቷል።
እና እባካችሁ እባካችሁ በጣም በቃ በቤተክርስቲያኗና ወንድሞቻችን መምህራን ላይ እንደዚህ አይነት ነገሮች በጣም አሁን ደግሞ በጣም በደንብ በፊትም ነበሩ፣ ግን አሁን ላይ በጣም እየበዙ ነው እና በቃ እንዳትሰሙ፣ ምንም መስሚያ እንዳይኖራችሁ እናንተ ትምህርት ላይ ብቻ focus አድርጉ።
መጥፎ ለሚጽፉን ጥሩ ነገር መልሱ። ትምህርት ላይ focus አድርጉ። ግን እወቁባቸው፣ ተንኮለኞች አሉ። በሌላ ቤተ እምነት ሆነው ቤተክርስቲያኑን ተሳዳቢ ለማድረግ የሚሞክሩ በማንኛውም ቤተ እምነት ያሉ ከኦርቶዶክስ ውጭ ያሉ ማለት ነው። የእኛው ልጆች ሆናችሁ ግን እንደዚህ በስድብ በቁጣ ውስጥ ያላችሁ ራሳችሁ እናንተ አስተካክሉ። ንስሐ መግባት ነው፣ ይሄን ነገር መተው ነው። በተረፈ ግን በዚህ ግርግር ምንድን ነው ግርግር ለሌባ ይመቻል እንደሚባሉ ሌቦች ደግሞ አሉ። ሆን ብለው ወንድሞቻችን ለማጠልሸት፣ ለማሰደብ፣ ቤተክርስቲያን ለማሰደብ የሚጥሩ እና እነዚህንም በደንብ በደንብ እንድትጠነቀቁ ብዙ ተኩላዎች ስላሉ እነዚህንም እንድትጠነቀቁ ይሄን ለማስተላለፍ ነው። ልደት ያመሰግናለሁ።
Yeah፣ ልክ ነው። እና ሁሉም ነገር በጥንቃቄ ይሁን፣ ሁሉም ነገር በእርጋታ ይሁን፣ ሁሉም ነገር በፍቅር ይሁን። እንደዛ እንቀጥላለን። ውይይቶችንም በፍቅር ነው የምናደርገው፣ እንማማራለን። ለጊዜው ወደ መማማሩ ላይ እንቀጥላለን ማለት ነው። እናመሰግናለን። እሺ ቶኒ።
ይቅርታ አንድ ቃል ልናገር።
Okay፣ እሺ፣
ሰላም ብያለሁ። ዲያቆን ያሬድዬ፣ ዲያቆን ፈለገ፣ መምህር ብሬ ሁላችሁንም ሰላም ብያለሁ። እዝራዬ፣ ልደት ሁላችሁንም ሰላም ብያለሁ። አንድ ሰሞን ቆንጆ ነገር ጀምሮ ነበረ ዲያቆን ያሬድ፣ አንተም አኬ still እስካሁን ድረስ አለ። ቆንጆ ቆንጆ ትምህርት መሰረታዊ ነገር እየሰጣችሁን ነበረ። ዲያቆን ያሬድ ያውም ቆንጆ ነገር መሰረታዊ በቃ ኦርቶዶክስ መሆንን በምን እንትን እንደምትል ማለት ነው። አንድ እሱ ነገር ተቋርጧል እና በዛ ቢቀጥል፣ ሁለተኛ ይሄ 3 ቀን 2 ቀን 3 ቀን ያየነው debate ብዙ ነገር እንትን ብሎኛል። ብዙ የሚያሳዝን ነገር ቢኖረውም በዛኛው በኩል የነዛን ተሆና ብዙ ነገር አውቀንበታል። ብዙ መሰረታዊ ነገር ተምረንበታል። እግዚአብሔር በሚያውቀው ማለት ነው። በተለይ እኔ ብዙ ነገር ማስታወሻ ሁሉ record ሁሉ ይዤ ነው ስማር የነበረው። ለምን ብዙ ነገሮች ማወቅ ስለምፈልግ የነበረው ኦርቶዶክስ የሚባለው እምነቴ ምን እንደሆነ ቤተሰቦቼን መጠበቅ ስላለብኝ ማለት ነው። ብዙ ጊዜ የምናገረው ቤተሰብ ነው የምለው። እኔ እዚህ ጋር ብዙ ጊዜ ቤት ምናምን ስገባ ሳይ እንትን አይደለሁም፣ ግን በቃ መሰረታዊ ነገር ያገኘሁበት ነው። ዲያቆን ፈለገያውም 2 ዓመት 3 ዓመት ፈጀብኝ አብ ወልድ መንፈስ ቅዱስ ምንድን ናቸው የሚለው ሲል እንዴት መኮረጅ እንኳን ያቅታችኋል እል ነበረ። በሚገርም ሁኔታ ግን የሚመልሱት መልስ የሚያሳዝንና የሆነ የውድቀታቸው ምንጭ ነው። አሁን የሚናገሩት የውድቀት ምንጭ ነው ብዬ ነው ማስበው ያለሁትና ይህ ትምህርቱን በተለይ please በቃ ዲያቆን ያሬድ ጀምረው የነበረውን ብትቀጥልልን ቆንጆ ነው። ዲያቆን ፈለገ ያው 4 ሰዓት ብዙ ጊዜ ስላለው እሱ ጋር ያው ብዙ ጊዜ እማራለሁ። ግን ዲያቆን ያሬድ አቁሞታል። እሱ ቢጀምርልን አሪፍ ነው። ልደትዬና አኬ ደግሞ ያው ተነጋግራችሁ ሰዓት አስተካክላችሁ፣ ለምን አኬ ማታ 2 ሰዓት ላይ 3 ሰዓት ላይ ይገባል። የሚገርም ትምህርቶች ይሰጠናል። ብዙ refer ሁሉ እንድናገኝ የሚረዳን ነው እና ያንን ብታደርጉ በጣም ምርጥ ነው። ሰሞኑ ብዙ ነገር ተምረናል። ይሄን ነው የምለው። እግዚአብሔር ያክብርልኛል።
እሺ ወንድማችን እናመሰግናለን። እግዚአብሔር ያክብርልን። እንቀጥላለን። ትምህርታችን ይቀጥላል። ምንም ወደኋላ የለም። እንቀጥላለን። እሺ ሀሳብ ያልሰጡ ወንድሞች ዝራዬ አለ፣ ቶኒ ወንድማችን። እሺ ያው ቶኒ ቶኒ እየተባለ ነበር ከታች።
ሰላም እዝራ ያውራና ቀጥላለሁ።
ዝራዬ ያው በዝማሬ እና ይመስለኛል።
እዝራ ያውራ ልደት።
በቀደም እኔ ቤት ያስተላልፈው አለ፣ እሱን ይነግረናል። እና ቪዲዮን እየገባችሁ አሁን 1000 ሰዎች 1100 ሰዎች ወደዚህ live ከመምጣቴ በፊት የሰራሁትን ጉባኤውን አስመልክቶ ያው ያንን ቪዲዮ viral አድርጉት። Copy link በጣም ደጋግማችሁ አንድ ሰው 50 ጊዜ፣ አንድ ሰው 50 ጊዜ copy link share አድርጉትና ቪዲዮ viral እንዲሆን አድርጉልኝ። አሁን ወደዚህ live ከመግባቴ በፊት ለእሱ ዓላማ ነው የገባሁት። በዛውም ጥሩ ምክክር አድርገንበታል። ዲያቆን ፈለገ አንድ ቪዲዮ ሰርቶ ነው የመጣው። መልእክት ላስተላልፍ። እንግዲህ አሁን ወንድማችን ዲያቆን ፈለገ ላይ ፕሮቴስታንቱ ቃላቱን እየሰካኩ እየሰሩበት ያሉት ነገር በጣም የሚያሳዝን ነው። ሊያውም ትልቅ የሚባል ሰው ነው እንግዲህ ያላለውን የሆነን ሀሳብ ከዚች ጋር የሆነን ሀሳብ ከዚች ጋር ቆርጦ ገጥሞ ማለት ነው ቪዲዮ ሰርቶበት አየሁ፣ ተመለከትኩኝ። ይሄ በጣም እንደው እንዴት እንደዚህ በዚህ ልክ ሰው ይከፋል፣ ውሸታም ይሆናል። ሙሉ ቪዲዮ እሱ ጋር አለ የሰራው መልእክት ቆርጦ ቆራርጦ ሀሳብ ሰጥቶ ነው የመጣውና ለዛም I think ፈለገ ምላሽ ሰርቷል። የእሱም account ላይ የገባችሁ ደግሞ ያንን ውሸት በማጋለጥ ተባበሩ። ሌላኛው ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። እፎይን የማያውቀው ሰው አለ ብዬ አላስብም።
እየሄዳችሁ አሁን እዚህ ያላችሁ እየሄዳችሁ የእፎይን account profile ኡን እየነካችሁ 50 50 10 10 ጊዜ copy link አድርጉለት። የማን? የእፎይ። እዚህ ውስጥ ያላችሁ ሰዎች አደራ። እንግዲህ አይታችኋል። ስለ እፎይ እኔ ምንም የምናገረው ነገር የለም፣ ታውቁታላችሁ። ወንድማችንን ግን አበረታቱት። ቪዲዮቹ አይታዩለትም። አሁን ላይ ትናንትናም ሲናገር እየሰማሁት ነበርና ቪዲዮቹ viral አይሆኑም። አሁን ላይ በጣም account ኡ ተመቶበታል። ሄዳችሁ የእሱ መጨረሻ ላይ የለቀቃቸውን ሁለት ሶስት ቪዲዮዎችን 50 50 50 ጊዜ copy link፣ account ኡን copy link አድርጉት። እሱ ፊቱን እያሳየ ሀላል እንደዚህ በግልጽ መጥቶ ራሱን ሰውቶ እየተናገረ እኛ ሄደን የእሱን ቪዲዮ ለምንድነው copy link ማናደርግለት? Account ኡ እንዳይዘጋበት። Follow ያላደረግነው ሰዎች ቢኖር እንደውም አንድ ቀን አመጣውና እኔ እዚህ አስገባውና copy link አስደርግለታል። አሁን ራሱ ቢኖር ደስ ይለኝ ነበር። ቢመጣ አስገብቼው ትናንትም እያወራሁት ነበር እና አስገብቼው copy link ብታደርጉለት እዚሁ 1000 ሰው ምናምን እያለ ደስ ይለኝ ነበር። ግን አሁንም እፎይ ብላችሁ በአማርኛ search አድርጋችሁ ወይም በላቲን ገብታችሁ የእሱን account በደንብ በደንብ አድርጋችሁ copy link አድርጉለት። እሺ፣ አሁንም live ላይ ከሆነ ሄዳችሁ በደንብ ሰብሰብ ብላችሁ እሱ ጋር copy link አድርጉለት፣ አግዙት፣ አዳምጡት በተቻላችሁ አቅም ማለት ነው። ያን ነው ልል የምችለው። የዲያቆን ፈለገ የሰራውን ቪዲዮ አሁን ቅርብ ሰዓት ላይ የእሱንም እንደዛ አድርጉ፣ የኔንም እንደዛ አድርጉ። ማክሰኞ 3 ሰዓት ላይ እንግዲህ እንገናኛለን። ሌላ የሚጨመር ነገር ካለ አላቅም፣ ወደ ወንድማችን እንሄዳለን።
ልደት፣ ይሄ የተጀመረው ወንድሞችን የማጠንከር፣ ምክንያቱም በፕሮቴስታንት ወንድሞቻችን almost attack ነው የተጀመረው፣ personal attack የተጀመረው። እኛ ግን መልሰን እነሱን personal attack አናረግም። ስለዚህ ምንድነው የምናደርገው? ይልቅ እንደውም ወንድሞቻችን በደንብ በርተን እናስተዋውቃለን፣ እፎይ እናስተዋውቃለን። እንደዚህ ስንሰበሰብ አንድ 10 15 ደቂቃ ወስደን follow እንዲደረጉ ኦሮምኛ ላይ የሚሰሩ፣ እስልምና ላይ የሚሰሩ፣ ፕሮቴስታንት ላይ የሚሰሩ እነዚህ ልጆችን እንደውም ገብተው guest ላይ ለ10 ደቂቃ በቀን በቀን live ሲገባ follow ቢደረጉ በጣም ብዙ audience ይኖራቸዋል። አጫጭር መልእክት እያስተላለፉ እንዲወጡ ብናደርግ በጣም ጥሩ ነው ብዬ አስባለሁ። እንዲሁም በጣም አሪፍ ነው። መቼም ለበጎ አድርገን እንቀይረዋለን ሰዎች ለክፋት ሲነሱብን እና ስለዚህ I think በጥሩ ጥሩ ነገር ነው ብዬ አስባለሁ። በቃ list አውጥተን ለምሳሌ በዚህ ሳምንት እገሌን daily follow ማስደረግ፣ እገሌን daily እየመጣ ያለው ነገር፣ ከዛ ወደሚቀጥለው ሳምንት ደግሞ አንዱን ወይ ሁለት ሶስት ሰዎች በሳምንት cover ብናደርግ፣ ግን ደግሞ እንዳልኩት የምናውቃቸው የምናምንባቸው፣ ለምን ቢባል ነገር ላይ ደግሞ እንደምታዩት አንዳንድ ሰዎች follow ከተደረጉ በኋላ ደግሞ ሌላ ዓላማ ደግሞ ቤታቸውን ከፍተው የሚያራምዱ ስላሉ፣ ስለዚህ ብልህም ሆነን እኛ የምናውቃቸው የምናምንባቸውን ወንድሞች እና እህቶች follow ለሰው ይጠቅማሉ ቢያስተምሩ ቢናገሩ ብለን የምናስባቸውን እንዲህ ብናደርግ ጥሩ ነው ባይ ነኝ። Control የሚደረግ ነገር ቢሆን፣ manage መደረግ የሚችል ነገር ቢሆን ጥሩ ነው ብዬ አስባለሁ። ለዛ ደግሞ ምን ይፈልጋል? እያስገባ ልጆቹን ማስተዋወቅ ያስፈልጋል ብዬ አስባለሁ። እና የ YouTube channel ኡ የሚታሰብበት የኦሮምኛ YouTube channel ወይ ልደትዬ ወይ መምህር ብርሽ ተነጋግራችሁ እናንተ manage የምታደርጉት የ YouTube channel እሱም እንዲተዋወቅ በየፔጁ አድርገን በጣም organized የሆነ ልክ እንደ አማርኛው እንደተሰራው ስራ ኦሮምኛው ላይም ተተኪዎችን ማፍራት ይቻላል። አማርኛው ላይም እንደ ተተኪዎችን ማፍራት ይቻላል እና ይህንም ጎን ለጎን ቢደረግ ጥሩ ነው ብዬ አስባለሁ። ልደትዬ፣ ይሄን ለመናገር ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን ዲያቆን ያሬድ። እኔም የማክሰኞን ፕሮግራም አስመልክቶ ሰኞ ላይ ምናምን ቪዲዮ ሰራና እለቅላችኋለሁ። ችግር የለውም። ቶኒ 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 ይሉኛል ከታች እና የሆነ ነገር ብለህ እስኪ ገላግል። የእዝራን ዝማሬ ከመስማታችን በፊት አጠር አድርገህ እስኪ ሀሳብን አስቀምጥና ወደ እዝራ እንሄዳለን። እዝራ መልእክትም ይኖረዋል፣ እሱን እንሰማዋለን።
Thank you ልደታዬ፣ ተባረኩልኝ። አመሰግናለሁ በጣም ስለ ትህትናችሁ። በጣም አሪፍ ነገር ነው እውነት። እነ ቃሌ አኬና ቃሌ ከተወያዩ በኋላ ሰላሙን ተባብሎ ሲወጡ እዛ ስድብን በወረቀት ጽፎ ጠብቆ guest ላይ ገብቶ እንትን ስድብን ማንበብ በጣም አሳፋሪ ነገር ነው። አማንን በዚህ ደረጃ አልጠብቀውም ነበር። እኔ ይከታተለው ነበር። ኦጆስ ላይ ሲሰራ በጣም አሪፍ ልጅ ነበረ። ምን እንደሆነ አላውቅም፣ ምን እንደበሳጨው በጣም አሳፋሪ ነገር ነው እየተሰራ ያለውና ቃሌ ባለፈው እንደዚህ የተባለ ሌላ ርዕስ ተቀበል ምናምን ብሎ እንትን ሜዳ ላይ ኧረ ያሳፍራል እውነት ለመናገር እና በዚህ ደረጃ ለ debate ድጋሚ መጥራት ያሳፍራልና ከዚህ በፊትም በዚህ ነው አኬ ሁለተኛ አላረግም debate ምናምን ብሎ አቁሞ የነበረውና እንደሚታወቀው በዚህ እንትን ከመሰዳደብ ከዚህ ብንጠበቅ አሪፍ ነው። ትምህርቱ ላይ እንስራ ብሎ ነው አቁሞ የነበረውና በጣም ያሳፍራል። እውነት ለመናገር ቴዎሎጂ የለም፣ ቤተክርስቲያን ቴዎሎጂ የላትም ምናምን ያለው እውነት ሰሞኑን ዶግማችሁ ምንድነው ተብሎ አሁን እስካሁን አልመጣም። ዶግማ ተጠይቆ ነበር፣ ምንም የለም እስካሁን። እና ሲስ ቤት ቀኑን ሙሉ ነው የዋለ ነው ዶግማችሁን አሳዩን በሚለው ርዕስና አንዱ ሶላ ዶግማ ነው ይላል፣ አንዱ ዶግማችን አይደለም ይላል። እንኳን ይሄ እንኳን የሌለው ሰው ቴዎሎጂያችሁ ምንድን ነው ብሎ ኦርቶዶክስ ቤተክርስቲያን ሲጠይቅ ቴዎሎጂ ራሱ የሆነ ቴዎሎጂ የላትም ብሎ ሲያወራ በጣም አማን እየተወያያ ማየት ናፍቆኝ ነበር። እውነት ለመናገር ርዕስ ነበረኝ፣ ከዚህ በፊት ያልተወያያችሁበት ርዕስ ነበረኝ ከሁለቱም በኩል ላላችሁ ማለት ነው። እና ርዕስ እሰጣችሁ ነበር እውነት የማወያያት ብቃቱም ፍላጎቱም ካለው ማለት ነው። እዚህ ራሱ ገብቶ አሁን ራሱ ይሰጣችሁ ነበረ እውነት ብቃቱ ካለው ማለት ነው የማወያያት። እኔ ከኦርቶዶክሳውያን ጋር አንድ ቀን ሲወያይ አላየሁም፣ ከኦጂዎች ጋር ነው እንጂ። ግን እንደዚህ እየጠራ ነበር የፈለጋ ሰው እንደውም ይምጣ ምናምን ብሎ የ debate ርዕስ እያቀረበ ስለነበረ እውነት ፍላጎቱ ካለው አዲስ ርዕስ ይሰጣችኋለሁ ለማለት ፈልጌ ነው። እኔ ርዕስ ስላለኝ ማለት ነው። በጣም ከባድ ርዕስ ነው ያለኝ። እውነት ያልተነካ ርዕስ ነበረኝ ችሎታው ካለ ለማለት ነው። Thank you፣ አመሰግናለሁ። ኦርቶዶክሳውያን የስድብ መልስ አትስጡ ለማንም። ቪዲዮዎች እንትን ያልተፈለገው ያላላችሁት እንትን ከአፍ ተቆርጦ ምናምን ቪዲዮ እየተሰራ በጣም የሚያሳፍር ነገር ነው ያለው እውነት ለመናገር ሜዲያ ላይ እና በጣም የሚያሳፍር ነገር ነው። ከሀሳብ ውጭ የሆነውን እየቆራረጡ መለጠፍ ጥሩ አይደለም ነው። በጣም ያሳፍራል። ከዚህ ውጡ ለማለት ነው ወንድሞች። ከሁለቱም በኩል ያላችሁ በመጥፎ attention የሚሰሩ ካላችሁ ከዚህ ውጡ፣ ለማንም አይጠቅምም። Thank you ልደታዬ፣ ተባረኩልኝ ሁላችሁም።
እሺ ቶኒ እናመሰግናለን፣ በጣም ከልብ እናመሰግናለን። እግዚአብሔር ይስጥልህ ለሰጠው ሀሳብ። እዝራዬ ይቅርታ እንግዲህ አስቆየን።
ፈለገ ያውራ። ፈለገ እስካሁን ድረስ ድምፁን አልሰማንም በእውነት።
ዲያቆን ዲያቆን ዲያቆን።
አረ ዲያቆን በእውነት
አንተ
መዝሙሬ እንዴት አለ ወንድሜ መምህር ብርሃኑ አፄ ሁላችሁንም ሰላም ብያለሁ። ዲያቆን ፈለገ ድምፁ ናፍቆኛልና ትንሽ ያወራ መልካም ነበር በእውነቱ ከሆነ። አቅቦ ላይ ነህ እንዴ?
ይኸው ድምፄ ቀጥል።
እሺ እንደምን ቆያችሁ? እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በነበረው በትላንትናውም ድል ደግሞም እግዚአብሔር ከሰሞኑ በሰጠን የሻሸመኔው ጉባኤ የመጽሐፉ መውጣት ለብዙዎች መዳረስ እጅግ በጣም ደስ ብሎናል። ይሄን ሁሉ ያደረገው እግዚአብሔር ነውና የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደግሞም ወንድሞች እንዲበረቱ ሁላችሁም እዚህ ያላችሁ ባላችሁ material በብራችሁ በሌሎች ሌሎች ነገር ማገዛችሁ ብቻ በቂ አይደለምና ሁላችሁም ደግሞ በጸሎት ወንድሞቻችንን የሚያገለግሏችሁን ወንድሞች እንድታስቡ ጥሪዬን አቀርባለሁ። ምክንያቱም የእናንተ አጠገባቸው መቆም በጸሎት ማበርታት ትልቅ ቦታ አለውና ሁላችሁም ሳትሰለቹ ለወንድሞቻችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። ጨርሳችኋል? ልደት?
አሚን። እዝራዬ ምናልባት ጥያቄ ያለው ሰው ካለ ጥያቄ እንቀበልና በአንተ መዝሙር እንጠቀልላለን። እዚህ ውስጥ ያሉትን ሰዎች እፎይ ጋር እንዲሄዱ እናደርጋለን። እዚህ ውስጥ ያላችሁት ሰዎች ማለት ነው። እና ፈለገ የአንተን ሀሳብ እና ሌላ ጥያቄ ካለ እሱን እቀበላለሁ። አንዴ ሰንበትም ስለሆነ
ማለት ምን አይነት ጥያቄ እንድጠይቀን የፈለገው?
ሃይማኖታዊ ጥያቄ እንደዚህ አሁን የከበደህ ምናምን መልስ ያጣ።
አይ ማለት እምልህ ያው እሺ፣ ተወዳጅ ወንድማችን ልደተ ቃል እንዲሁም ደግሞ ዲያቆን መዝሙር ያሬድ፣ መምህር ብሬ፣ እዝሩ፣ ካስሽ፣ ቶኒ እና ሌሎችም ተወዳጅ እህቶች ወንድሞቻችን ሁላችሁንም ሰላም ብያለሁኝ። በመጀመሪያ እጅግ በጣም ይደብረኛል አንተን ማሞካሸት በጣም ነው የሚከፋኝ። ነገር ግን ከተወዳጅ ኦርቶዶክስ እህቶች ወንድሞች ጋር አንድ ላይ ያላመንኩት ልጄ ነው። ትንሽ አንድ ጊዜ ቆይ።
ወይ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ። እዚህ ውስጥ ያላችሁት ወንድሞች ቀጥል።
ነበር። አይ በለዋ በለው፣ ምን ልትል ነበር?
ኧረ ቀጥል ዲያቆንዬ።
አፍነኸው መጣህ ወይ?
እ? እ? ምን አልከኝ?
ያመነ የተጠመቀ ይድናል።
አፍነኸው መጣህ ወይ ነው የሚልህ።
እንዴ፣ ዋጋውን ሰጥቼው ነው የመጣሁት። ዋጋውን ብዙ ነገር ሊያበላሽ ነበር። እሺ፣ እና ለማንኛውም በዚህ በጣም አሁን እንደምታውቁት እንደ ወደ ቁም ነገሩ ስንመለስ ሀገራችን ኢትዮጵያ ያለችበት ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው። በአሁኑ ሰዓት ላይ ከአዲስ አበባ አይደለም በ200 በ300 ኪሎ ሜትር ርቀት ሄዶ ወንጌልን ማገልገል ይቅርና በአሁኑ ሰዓት ላይ ከአዲስ አበባ 5 ኪሎ ሜትር ያክል እንኳን ተጉዞ መውጣት ለደህንነት እጅግ በጣም በሚያሰጋበት በዚህ ሰዓት ወንድማችን ልደት በዚህ አጋጣሚ መመስገን አለባቸው። መምህር ብርሃኑ በውስጥ ብዙ ትልልቅ ስራን ሲሰሩ የነበሩ መምህር ናቸው። እናም ደግሞ ልደት ከአንተ ጋር የነበሩ ምናልባት በስም ባልጠራቸውም ያው አንተ mention ታደርጋቸዋለህ ብዬ ተስፋ አደርጋለሁኝ። ሌሎችም ዘማሪያን ማለት ነው። በዚህ ከባድ ጊዜ ላይ ሄደው በኦሮምኛ ቋንቋ ወንጌል በሚያስፈልግበት ቦታ ላይ አገልግለው እንደው ከንቱ ውዳሴን ሳይፈልጉ፣ እንደው የሰው ጭብጨባን ሳይፈልጉ፣ ክብርን ሳይፈልጉ እጅግ በጣም ትንሽ ቦታ ላይ ተገኝተው ትልቅ ስራን ሰርታችሁ ነው የተመለሳችሁት እና ልደት በዚህ አጋጣሚ እጅግ በጣም ልናመሰግናችሁ ይገባል። እና ደግሞ ይሄንን ደግሞ የማገዝ የሁላችንም ኦርቶዶክሳዊ አማኞች ግዴታ ነው። ምክንያቱም በአሁኑ ሰዓት ላይ እንደምታውቁት ልደት እናንተ የምታውቁት አንዱ የኦሮሚያ ክፍል ላይ ሄዳችሁ አገልግላችሁ መጥታችኋል። ነገር ግን እንደምታውቁት የኦሮሚያ ክልል ቆዳው ሰፊ ነው እና ሰፊ አገልግሎት ይፈልጋል እና ከምንም ጊዜውም በላይ ደግሞ እናንተም የተሻለ ደግሞ የሆነን ሀሳብ የሆነን ፕላን ቀርጻችሁ መጥታችሁ የተሻለ አገልግሎት እንደምታገለግሉ ተስፋ እናደርጋለን እና ከዚህ ቀደም ግን ለነበረው ጉባኤ ለስኬቱም ጭምር ማለት ነው እግዚአብሔር አምላክ የአገልግሎት ዘመናችሁን ይባርክላችሁ፣ የአገልግሎት ዘመናችሁን ይቀድስላችሁ። ተወዳጅ ወንድሞቻችን የወጣትነታችሁን ጊዜ መስዋዕት አደርጋችሁ እዛ ቦታ ድረስ ሄዳችሁ ወንጌል የተጠሙ ምዕመናንን ወንጌልን እንዲመገቡ አድርጋችኋል። ዝማሬ የተጠሙ ምዕመናንን ዝማሬን እንዲጠግቡ አድርጋችኋል እና በእውነት ትልቅ አገልግሎት ነው። ይሄ ሰማዕትነት ነው፣ ባጭሩ ሰማዕትነት ነው እና እግዚአብሔር አምላክ በእውነት የአገልግሎታችሁን ዘመን ያርዝምልን፣ ከኃጢአት በስተቀር የልባችሁ መሻት ይፈጽምላችሁ። አሜን እያልክ ልደትሻ ማለት ነው። አሜን ስትል ጥሩ ነው እና የአገልግሎት ዘመናችሁን ይባርክላችሁ። እንደው ከዚህ የላቀ ደግሞ ስራን ሰርታችሁ እኛም እንድንኮራባችሁ እግዚአብሔር አምላክ ይፍቀድልን። ኦርቶዶክሳውያን እንዲህ አይነት አገልግሎቶችን ከማገዝ ወደኋላ እንዳትሉ አደራ በልዑል እግዚአብሔር ስም። ከመጨረሻ በፊት አንድ ነገር ተናግሬ ልውጣ። ልደትሻ አሁን አንድ ቪዲዮ ሰርቼ ነው የገባሁት። ምናልባት የምታስታውስ ከሆነ ትላንትና በአንድ ጉዳይ ስናወራ ነበረ። ከዛ በፊት ደግሞ ሌላ ሀሳብ ልናገር። አንድ ቪዲዮ ሰርቼ ነበር እና የቃላት ስህተት ነበረው ተወዳጅ እህቶች ወንድሞች፣ እና ያንን የቃላት ስህተት ፕሮቴስታንት እህቶች ወንድሞች የሆነ እየቆረጡ ቪዲዮ ሲለቁ ተመለከትኩኝ እና ምናልባት እንዳትደነግጡ ኦርቶዶክሳውያን ያንን ቪዲዮ ስታዩት እንዳትደነግጡ። ጣዖታትን እጅግ በጣም አብዝተን እንጸየፋለን ለማለት ምናልባት አፌ ላይ ድንገት ቀደም ብሎ የነበረው ቅዱሳት ስዕላት ማለት ነበረ እና በጣም እንጸየፋለን የሚል ቃልን ድንገት በስህተት ተናግሬ ነበረ እና ያንን crop አድርገው ያው ቪዲዮ እየሰሩ ነበረ እና ያ በስህተት እንደሆነ እንድትረዱ በልዑል እግዚአብሔር ስም ጠይቃለሁ። ሌላው በትግራይ አካባቢ ያሉ ኦርቶዶክሳዊ ወንድም እህቶቻችን እጅግ በጣም በጌታ ፍቅር የምንወዳቸው የተዋሕዶ እንቁ ልጆች ማለት ነው። በጣም ከባዱን ጊዜ ካሳለፉ በኋላ አሁንም ሳይታክቱ በቦታው ያሉትን ገዳማት እንግዲህ ከማስተዋወቅ ወደኋላ አላሉ። ይሄ በነገራችን ላይ ትልቅ ስራ ነው እና ከሚሰሩት መልካም ስራ ጎን ለጎን ግን አንዳንድ ትንሽ የሆኑ የቤተክርስቲያን የስራ ጥሰቶችን እንመለከታለን። ለምሳሌ በቤተክርስቲያናችን ምዕመናንን ማጥመቅ የሚችሉት ካህናት አባቶች ናቸው እንደምታውቁት ተወዳጆች። እና እነዚህ ኦርቶዶክሳዊ የሆኑ ወንድሞቻችን ደግሞ በማወቅ የሚሆን ባለማወቅ ያው በስህተት ማለት ነው በመንፈሴ ቅናት ብቻ ተነሳስተው ሰዎችን እያጠመቁ ቪዲዮ እየሰሩ ስለነበረ ያንን እንዲያርሙ የሚናገር አንድ ቪዲዮ ሰርቻለሁ። በመቀጠል ደግሞ ሰዎችን ከቤተክርስቲያን ስርዓት ውጭ በሆነ መልኩ እጆቻቸውን አስረው ጥፍንግ አድርገው ማለት ነው ከእግር ጋር ልክ ይሄ እንግዲህ በቀደሙ ጊዜ ሰዎች torture ተደርገው እንደሚገረፉት አይነት አስተሳሰር ከመሀል ዱላ ገብቶ በእጆቻቸውና በእግሮቻቸው አንድ ላይ በታሰሩበት ገመድ ላይ ዱላ ገብቶ በጭንቅሎቶቻቸው ዘቅዝቀው ውሃ ውስጥ እየነከሩ ጸበል ውስጥ እየነከሩ እያወጡ አንዳንድ ቪዲዮዎችን ሲሰሩ ተመልክተናል። እና ይሄ ከምን ጊዜውም በላይ የቤተክርስቲያንን ስም ድንገት ሊያጎድፍ የሚችል ስለሆነ ጥንቃቄ እንዲወስዱ መልእክቱ እንዲደርሳቸው ቪዲዮ ሰርቻለሁ። ቪዲዮን pin አድርጌዋለሁ። ተወዳጆች መርሃ ግብሩ እስካለበት ሰዓት ድረስ እኔ guest ላይ ያለውኝ እና ሁላችሁም እየገባችሁ ቪዲዮን repost እና share አድርጉት። ልደትሻ እጅግ በጣም እናመሰግናለን።
ግን ምነው ፈለገ ግን ልደትን አሜን በላልከው ለብቻ።
መምህር እርስዎ ሁልጊዜ አሜን እንዳሉ እኮ ነው እንዴ። እርስዎ እኮ እንደው አሜንን ከመውደዱ የተነሳ ዛሬ ልታንን ብላ አሜን፣ እኔ ሂሳብ ልክፈል አሜን፣ ቃላቱ ሁሉ ነገሮች በአሜን ስለሆነ እኮ ነው።
እሺ፣ የመጀመሪያ ልጁንም አሜን ነው ብሎ የሚሰይመው ነው የምትለው መምህር ብሬ ወደፊት።
ልደት ቆይ አንተ ልደት ዝም በላት።
አዎ ዝም በል ልደት ዝም
አንድ መልዕክት አለ። እሺ፣ ቅድም የነበርንበት የ live ቤት ነው። እህታችን ሜሮን ትባላለች። I think በኦሮምኛ ያሉትን ክፍተቶች ምናምን ስንወያይ የነበረበት ነው እና baga nagaan dhufte obboleettii keenya amma ergaa kee dabarsuu dandeetta. Namoonni 868 live irratti dhagaa jiran ergaa kee dabarsuu dandeetta.
እሺ፣ በመጀመሪያ ሁላችሁም ሰላም ክርስቶስ ይብዛላችሁ። መምህሮቻችን እንዴት ናችሁ? እድሉ ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር ነበራችሁ። እውነት በጣም ደስ ብሎን እንዴት ነው ዝናብ ሳይዘንብ ቀርቶ ድርቀት ሲኖር በዛ ድርቀት ላይ ደግሞ ዝናብ ሲዘንብ በአካባቢ ያሉ ሰዎች እንደሚደሰቱ ሁሉ በእኛ ላይ ዘነባችሁ ጠዋትና በጣም ነው ደስ ያለን። እግዚአብሔር ያክብርልን። ጥሪያችን ሰምታችሁ ልጆች ናችሁ ብላችሁ ሳትንቁን ከመሀላችን ተገኝታችሁ ሀሳቦቻችን ተካፍላችሁ ስላበረታታችሁን በጣም እናመሰግናለን። በመጀመሪያ ልደት የእውነት በጣም ነው የምናከብር። ብዙ ጊዜ ከስር ተቀምጠን ያው እኛ ቢያንስ እንደው መስማት ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር እኔ ብንኮላተፍም ቢያንስ እንደው የመስማትና ትንሽ የማውራት እድሉ አለኝ። ግን እንደኔ ማውራት የማይችሉ መስማት የማይችሉ ብዙዎች አሉ። እነዛ ሰዎች ደግሞ በሌሎች አዛቦች በሌሎች እየጠፉ ነው እና እንደው አብሶ እናንተ በአማርኛ ስታስተምሩ እኛ ከስር ተቀምጠን በጣም ስንማር ነበር፣ ብዙ ነገሮችንም ስንማር ነበረ። ግን እንደኛ ከእናንተ ስር ሆኖ መማር የማይችሉት አሉና እንደው ለእነዚህ ሰዎች ደግሞ በብዛት ከእናንተ መሀል እንደ ኦሮምኛ ቋንቋ የሚናገር አንዳንድ ሰዎችን ስላየን እንደው አደራችሁን እንደው በዚች ቋንቋም እንድታስተምሩ፣ አብሶ ፕሮቴስታንቶች አሁን ላይ ቲክቶክ ላይ በጣም ልጆቻችን እየበረዙ ነው ያሉት። የሚበረዙበትን ምክንያት ገድላትን፣ ታምረ ኢየሱስን፣ ታምረ ማርያምን በሱ ነው። በቃ ልጆቻችንን ኦርቶዶክስ የምታመልከው ይሄንን ነው፣ ድንግል ማርያምን ነው የምታመልከው፣ ተክልዬን ነው የምታመልከው እያሉ ገድል ላይ ያለውን እያወጡ ነበር ልጆችን ሲበርዙ የነበረው። እኛም ደግሞ ይሄንን እያየን ዝም ማለት አቃተን። ለምን እህቶቻችን በሳምንት ብዙ ልጆች ከዚህ በዚቹ ኦንላይን ላይ እንኳን ማተብ እየበጠሱ ይሄዳሉ። በቋንቋ ሰበብ ያደርጋሉ። በተለያየ ነገር ነው ልጆቻችን እየሸወዱ ያሉት እና እንደው አደራችሁን እናንተ እንደው ኦሮምኛ ማውራት የምትችሉት አንዳንድ ቀን እንደው ጊዜ ሰጥታችሁ ብታስተምሩ፣ አብሶ ገድልና ታምራት ላይ ያለውን ጥያቄ በየድርሳናት ላይ ያለው ጥያቄ መልስ እንዲያገኝ እንፈልጋለን።
እናንተ ደግሞ ብዙ ነገሮችን ዝልቄታም ስለምታውቁ ተገኝታችሁ አንድ ቀን እንደዚሁ ፕሮግራም አድርጋችሁ መልስ እንድትሰጡና ልጆቻችን አለን በርቱ ብላችሁ እንድታበረታቱልን ስለምንፈልግ ነው። ብዙ ልጆችን እያጣን ነው። እድሉ ስለሰጣችሁን በጣም እናመሰግናለን። ያው ጠዋትም ብዙ ነገር ስለተወያየን asumaan Afaan Oromootiin waan xiqqoon jedha. Obboloonni keenya baay'een as jala jirtu. Afaan Oromoo kan dandeessanii jechuudha. Kaayyoon keenya waa'ee afaanii miti. Afaan mootummaa Waaqayyoo nu dhaalchu, mootummaa Waaqayyoo kan nu dhaalchu Waaqayyoon waaqessuudha. Dhiigaa foon isaa fudhachuudha. Isadha mootummaa Waaqayyootti kan nu dhiyeessu malee afaan keenyaa miti. Kanaafuu adaraa keessan obboleessi keenya Lidatillee mana isaa kana baneetoo afaan keenyaan Afaan Oromootiin barsiisota affeeree nutillee argamneetoo gaafii kamiif deebii akka laatamuu fi dhaloonni akka baratuuf eeyyamamaa ta'ee jira. Barsiisonni baay'een ganama nu gidduutti argamanii tokkummaa uumanii gara teelgiraamitti illee guruupiin hidhamee jira. Kanaaf mana kana jajjabeeffadhaa, obboleessa keenya kanas jabeeffadhaa. Warri afaan dandeessani taatoo afaan hin baradhaa, afaan Amaariffaatiinis gizee barsiisanii Afaan Oromootiinis immoo keessattuu argitanii jirtu pirootestaantoonni ijoollee keenya walitti qabanii isaan gallaatii yookiin immoo dirsaana waaqessu maalii waaqessu jedhanii ijoollee keenya barrazaa jiranii kana laallee immoo callisuun waan sammuun keenya hin dandeenye fi kanaaf mana kana jabeeffadhaa, wal jabeeffadhaa, tokkummaan humnaa, tokkummaa qabaadhaa, tokkummaa yaa qabaannu adaraa isiniin jedha። ልደቴ በጣም አመሰግናለሁ። ያው ቦጃም ከታች አለ፣ ቦጃን አስገባ፣ እኔን ደግሞ አውርድ።
እሺ፣ እናመሰግናለን እህታችን፣ መልእክቱን ሰምተናል። ጠዋትም መዝሙር ያሬድም ሌሎችም እነ መምህር ብሬም ባሉበት ተነጋግረናል። ቀጠሮ ይዘናል። ቀጣይነት ያለው ስራ ለመስራትም ተነጋግረናል። እንደ መጀመሪያ ማክሰኞ 3 ሰዓት ላይ እኔ ቤት ይኖራል። እናንተ ደግሞ ለሌሎቹ አስተላልፉ። አሁን ብዙዎቹ እኛን ላያገኙን ይችላሉ። የዛን ቀን guest ስና አሁን አንቺን አስገባለሁ guest፣ ረግበን አስገባለሁ guest የዛን ሰዓት እናንተን ብለው ብዙዎች ኦሮምኛ ቋንቋ የሚናገሩ ሰዎች እንዲመጡ ቦጃን አስገባለሁ የዛን ሰዓት ላይ ሰብሰብ ብለን እናንተን ብለው ተከትለው እንዲመጡ እና ጥያቄያቸውንም እንዲያቀርቡ ቢቻል ጥያቄ አስቀድማችሁ ብትነግሩ መልካም ነበር። ጥያቄውን በደንብ አብላልተነው በደንብ ተዘጋጅተንበት መጥተን እንድንመልስላችሁ እዚህ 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 ጉዳይ ላይ ይሄ ርዕስ ላይ ምናምን ብትሉ more ነገሮች ቀላል የሆኑ ነበረ እና እንደዛ እናደርጋለን። አሁን እሱን አስገባዋለሁ። ኦሮምኛ ቋንቋ ላይም እግዚአብሔር በፈቀደ እንሰራለን። I think ቦጃን hin jiru as keessatti ሜሮን inni hin jiru amma guest irratti hin jiru galchuu barbaadee ture bakka tokko gadhiifameera. Viidiyoos nan hojjedha amma boor yookiin immoo Wiixata viidiyoo nan hojjedha. Kibxata sa'aatii 3 irra jalqabee haga sa'aatii 4 yookiin immoo haga sa'aatii 5 fudhannee deebiis ni kennina, barumsas ni kennina, gaafii keessaniif deebii sirriitti laachuu hin dandeenya. Gadlaat dirsaanaat irratti jiran wantoota adda addaa kan ta'an sana irrattis deebii deebisuu hin dandeenya. Kanaafuu namoonni as jala jirtan hundumtuu follow godhaa, Mammir Biree follow godhaa, Meeroon follow gochuu hin dandeettu, Rigbee follow gochuu hin dandeettu, anas follow godhaatii dhuftanii barumsa argachuu dandeettu. Ammaan boodaas afaan Oromiffaatiinis afaan biraatiinis ni hojjenna. Amma garuu afaan Oromiffaa irratti sirriitti sirriitti ni hojjenna. Kitaaboliin baay'ee qophaa'aniiru. Mammir Birhaanuun kitaaba baay'ee qaba. Kitaaba isaas hin fidannis ammas kan qophaa'aa jiru hin jira. Isas yogguu xumuramu isiniif laanna. Amma garuu barnoota kana Kibxata sa'aatii 3 irratti jalqabnee ni barsiisna. Kanaafuu namoonni as jala jiran hundumtuu sagalee kana kan dhagahaa jirtan follow godhaa, anas follow godhaa. Achumaan barnoota kennan jalqabna jechuun barbaada. በሁለቱም መንገድ ያለንን ነገር እናደርጋለን፣ እንማማራለን። እናንተ ብርታታችሁ፣ ድጋፋችሁ ከኛ ጎን መቆማችሁ ያስፈልጋል። እንደምታውቁት እኔና ብሬ እንግዲህ ቲክቶክ ላይ ብቻ አይደለም እንቅስቃሴ የምናደርገው፣ ገጠር ውስጥ ድረስ በመግባት በእግር የሚያስኬድበት በእግር፣ በሞተር የሚያስኬድበት በሞተር፣ በፈረስ ጋሪ የሚያስኬድበት በፈረስ ጋሪ፣ በመኪና የሚያስገባ በመኪና የሚያስገባ ቦታ ላይ እየሄድን ብሬ ከኔ በፊት መምህር ብርሃኑ በጣም ብዙ ነገር አድርጓል። አሁን ግን አንድ ላይ ሆነን ደግሞ እኔና እሱ የአንድ ሀገር ተወላጆች ነን። ሁለታችንም አንድ ውሃ ጠጥተን ያደግነው፣ አንድ ትምህርት ቤት ነው የተማርነው። ወንድሜ ነው፣ ስጋዬ ነው እና ስለዚህ ከእሱ ጋር ብዙ ስራዎችን ሰርተናል። ሌሎችንም መምህራን ይዘን ሰርተናል። ሁለት ዙር አጠቃላይ አራት ቤተክርስቲያን የተካሄደ ፕሮግራም አለ። መጽሐፍቶችን አይታችኋል። እንግዲህ ከእናንተ በሚገኝ ድጋፍ በነፃ አከፋፍለናል። ከህዝቡ የምንጠይቀው ምንም አይነት ገንዘብ የለም። እናንተ እስካላችሁ ድረስ፣ እናንተን እስከያዝን ድረስ ህዝቡ በእናንተ አማካኝነት መጽሐፉም ትምህርቱም እንዲደርሰው ነው የምናደርግ፣ እንዲያው በጸጋ ማለት ነው፣ እንዲያው በነፃ። ስለዚህ በቀጣይ በምናዘጋጀውም ጉባኤ የእናንተ እርዳታ አሁንም ያስፈልገናል። Ammas nu cinaa dhaabbachuu qabdu isin. Borus ni qopheessina gubaa'ee adda addaa bakka biraa irratti. Amma Shaashamannee deemneerra, Baalees deemnee barsiisnee turre, amma immoo bakka biraan deemna. Kanaafuu nu cinaa dhaabbattanii kitaaba nu barbaachisaa, faarfattootaas ni barbaachisan, barsiisonnis hin jirani. Kanaafuu wanta baay'eetu baasnaa, sanaan isin nu qarqaartu jennee abdii qabna. ሌሎቻችሁም ታግዙናላችሁ ብለን በዚህ ተስፋ እናደርጋለን። እየተጋገዝን እንቀጥላለን፣ እንሰራለን። በኦንላይንም በመሬትም ስራ ይቀጥላል። ቆይ barsiisaa።
አስታወስከኝና namoonni kitaaba Dhugaan Isa Kana jedhu barbaaddan naannaa keessanitti amanamummaadhaan namoonni uummataaf yookaan immoo barattoota dilbataaf keessumayyuu nu geessuu dandeessanii keessaan na dubbisuu dandeessu, kitaaba Dhugaan Isa Kana jedhu jechuudha. Kitaaba Dhugaan Isa Kana jedhu wayim
ቀጥል ቀጥል ብሬ።
እሺ, kitaaba Dhugaan Isa Kana jedhu na dubbisuu dandeessu, kitaaba geessuu ni dandeenya amanamummaadhaan warra jettan sanbata timirteetiidhaaf akkasuma immoo uummataaf illee jechuudha. Amma danda'ameeni afaan Oromoo kitaabni 10,000tu maxxanee jira, Dhugaan Isa Kana kan jedhu, deebii warra Musliimaa akkasuma immoo warra Pirootestaantiif hamma nuuf danda'ameen jechuudha. Tola raabsaa jira, tola kennaa jira. So kitaaba kana akka uummata bira qaqqabuu danda'uu fi namoonni nu gargaaruu dandeessan isa kanaanii amanamummaadhaan jechuudha. Na dubbisuu dandeessu jechuudha. Kitaaba Dhugaan Isa Kana jedhu PDF isaas ni barbaanna warri jettan immoo PDF isaas, warri immoo qaamaan argachuu hin dandeenye PDF ni barbaanna warri jettan PDF isaas na dubbisuu dandeessu keessaan jechuudha. PDF isaas warri barbaaddanii. Kanaaf kitaabolee dubbisuu ni dandeessu. Kitaaboleen garaa biraas immoo akkasuma jiru. Akkuma sila immoo obboleessi koo Lidat kaasaa ture. Iddoo gara garaattis sagantaa gara garaa qophaa'u irratti kallattii siif danda'e hundumaan iyyuu hirmaachuudhaanii manni kiristaanaa Ortodoksii Itoophiyaa barumsa sirrii isa dhugaa qabaachuu ishee addunyaa hundumaaf iyyuu, keessuma immoo naannolee yookaan biyya Itoophiyaa keessa jiru hundumaaf iyyuu geessuu qabna waan ta'eef, isa kanarratti hundumti keessan jabaatanii akka nu cinaa dhaabbattan isin jechuu barbaanna. Kitaabni tola hiramaadhaa, PDF isaas isin kenna. So telegiraamiidhaan gara keessaatiin isiniif erguu dandeenya jechuudha. Kanaaf gara keessaatiin nu dubbisa. YouTube immoo linkiin isaa jira. TikTokii bio koo jala jechuudha. Maanuhee Miidiyaa Ortodoksii Maanuhee kan jedhu isas subscribe gochuudhaan barumsolee kana booddee afaan Oromootiin kana duras ni jiru. Kana booddees barumsolee jiran itti argachuu ni dandeessu jechuudha. YouTubeis akkasuma subscribe gochuudhaani. So isiniif erguu ni dandeenya kitaaba PDFs akkasuma immoo kitaabicha qaamaan. መጽሐፉን የምትፈልጉ እኔ በዚህ አካባቢ ላደርስ እችላለሁ የምትሉ ሰዎች Dhugaan Isa Kana የሚለውን መጽሐፍ ማድረስ የምትችሉ ሰዎች ልታናግሩን ትችላላችሁ። እንግዲህ እግዚአብሔር በረዳን መጠን ከእናንተው በተገኘ ሳንቲም በነፃ እየታደለን ያለው መጽሐፉ ማለት ነው፣ ለኦርቶዶክሳውያን ምዕመናን በኦሮሚያ ላሉት ማለት ነው። ስለዚህ እነዚህን እናደርጋለን። በ PDF ደግሞ ፈልጋለሁ ማንበብ ለምትሉ በ PDF መላክ እንችላለን። እሱን ማድረግ ትችላላችሁ። ስለዚህ ከዚህ በኋላ እንደው ምክንያት ፈልጎ መውጣት ያልፈለገ ሰው፣ ነፍሱን ማጥፋት የፈለገ ሰው ካልሆነ በስተቀር ባለማወቅ የሚጠፋ ሰው አይኖርም ብለን ተስፋ እናደርጋለን። እንደ እግዚአብሔር መልካም ፈቃድ ወደ መሬትም ደግሞ እየወረድን በየስፍራው ጉባኤትን እያዘጋጀን እየሄድን ደግሞ እንደዚሁ የምናገለግል ይሆናል። እግዚአብሔር ዘመን ከሰጠ፣ ጊዜ ካመጣ በቃ አገልግሎታችን ይሆናል። ከዚህ የሚበልጥ ምንም የለም። ሁሉ በምድር ይጠቀለላል፣ የማያልፈውን ሰማይን ግን አብረን በአንድነት እንሰራለን ማለት ነው። ስለዚህ እግዚአብሔር ይርዳ። እንደዚሁ በዩቲዩብ ደግሞ ከዚህ በኋላ ያሉትንም፣ ከዚህ በፊትም ብዙ ትምህርቶች አሉበት፣ የምትፈልጉ ከዚህም በኋላ ያሉት ውይይቶችን ደግሞ የሚቀጥልበት ማኑሄ ኦርቶዶክስ ሚዲያ የሚል አለ። የምትችሉ ሰዎች ገብታችሁ subscribe አድርጋችሁ ማየት ትችላላችሁ። Link ኡ bio ስር አለ ማለት ነው። ማኑሄ ኦርቶዶክስ ሚዲያ የሚል። እግዚአብሔር ይስጥልኝ። ማስታወቂያ ሰራው እንደለት።
በጣም አሪፍ ነው ያደረግከው። ይኸው ነው በቃ እንድትናገሩ የፈለግኩት ነገር።
እዝራ ግን ዝም ሲል ትንሽ
አንድ ቁጥር ጻፍላቸው ብሬ፣ follow አድርጉት። ስለዚህ አሁን የማክሰኞ ፕሮግራም ይቀጥላል። ብሬ እዚህ ነገር ላይ በቃ ወደኋላ የለም። መሬት የወረደውንም ሚዲያ ላይ ያለውንም ነገር ይህንን ስንል በአማርኛ የሚሰጠውን ትምህርት ምናምና እናቆማለን አለ። ችግር የለውም። ሁለቱንም የምናስኬድበት መንገድ አለ፣ እናስኬደዋለን። ክፍተቶቹን እንሞላለን። ብሬ አሁንም እያዘጋጀው ያለ መጽሐፍ አለ። Dhugaan Isa Kana የሚለው መጽሐፍ አለ። አዛሄል ደግሞ አለ። Innis Afaan Oromiffaatiinis Afaan Amaariffaatiinis ni argama. Kitaabni Azaahel kan jedhamu barsiisaa Bireetu barreesse isaas, Dhugaan Isa Kanaas barsiisaa Bireetu barreesse. Kitaabni haaraas dhufaa jira. አዲስም አለ አይደል እየመጣ ያለ? ሶስተኛ በኦሮምኛ ቋንቋ እንዲሁም በጣም apologetics የሆነ ማለት ነው። ዕቅበተ እምነት deebii kan ta'e ማለት ነው።
Manaafiqootaaf ወይም ደግሞ musliimotas ta'e pirootestaantiidhaaf deebii kan ta'u kitaaba biraas qophaa'aa jira. Barsiisaan Biree qopheessaa jira. Specially ለሙስሊሞች ይሆናል እሱኛው። እሱንም እናከፋፈላለን። በነፃ ነው የምናደርገው። ክርስቲያኖች ይሄ መጽሐፉ የሚከፋፈለው በነፃ ነው። ግን መጽሐፉን ደክሞ ለሚያዘጋጀው ወንድማችን ግን የሚያስፈልገውን ነገር ደግሞ እናደርጋለን። ደከመኝ ሰለቸኝ ሳይል ኮምፒውተር ላይ እየዋለ እየጻፈ፣ የትኛውም ሰው መጽሐፍ ሲያዘጋጅ እንግዲህ ብዙ ነገር ነው የሚያወጣው። ህትመት አለ፣ ብዙ ነገር አለ። እንደ መጠቀሚያ እንደ ቧንቧ ብቻ አይደለም የምናደርገው። እሱን ብርሃኑን እንደ ውሃ ማስተላለፊያ ቧንቧ ብቻ አይደለም የምናደርገው። ማግኘት መጠቀም ያለበትንም ነገር እንዲጠቀም እናደርገዋል። ግዴታ ነው ይሄ። ለሚሰራ ሰው ለሰራበት ልክ መክፈል ይሄ መጽሐፍ ቅዱሳዊ ነው። ደከመኝ ሰለቸኝ ሳይል መጽሐፍቶችን እየዞረ እየፈለገ መጥቶ ቁጭ ብሎ ሲጽፍ፣ እኛ ደግሞ በበኩላችን ጊዜውን ሰውቶ ሊሰራበት በሚችልበት ሰዓት ላይ ጊዜውን ሰውቶ ስላደረገ ለእርሱ የሚሆነውን ነገር ደግሞ እኛ እናደርጋለን። አስቡበት ይህንን። እሺ እኔ ስራ አለኝ፣ ሌላም ሌላም ነገር ሊኖሩ ይችላሉ። ወንድማችን ግን ጊዜውን 24 ሰዓት ቁጭ ብሎ እየጻፈ በርካታ መጽሐፍቶችን ጽፏል። አዛሂልንም በዚህ መንገድ ነው support ስናደርግ የነበረው። ሌሎችም መጽሐፍ አሉ፣ support እናደርጋለን። ጥቅሙ በዋነኝነት ለእሱ አይደለም፣ እውነቱን ለመናገር ጥቅሙ ለሌሎቹ ለኦርቶዶክሳውያን ግን ልናበረታታው ደግሞ ተስፋ እንዳይቆርጥ፣ እንዳይወጣ፣ ትቶን እንዳይሄድ እየገዛን እኛ በነፃ እናደርሳለን። ወንድማችንም በጋራ እንዲጠቀም እናደርጋለን። ምክንያቱም የሰራ ሰው ማግኘት አለበት። እውነቱን ለመናገር እኔ በዚህ ምንም ድርድር አላውቅም። ሰርቶ ነው፣ ሰርቆ አይደለም፣ ጽፎ ነው ቁጭ ብሎ ወንድሙ ከአማርኛ ወደ ኦሮምኛ በመመለስ፣ እንደገና ደግሞ በኦሮምኛ ሀሳቦችን በመጻፍ በየገጠሩ እየሄደ በማስተማር የወጣትነት የሚሆን እየጨረሰ፣ ከዛ አንጻር አስቡበት፣ እንተጋገዛለን። ይሄ ኦርቶዶክሳዊነት ነው። እና ይሄ አንዱ እንትን ስለሆነ ይህንንም እንትን በሉ። ፍሬ ሜሮንንም፣ ይቅርታ ፍሬ ያልኩኝ፣ ሜሮንንም follow አድርጓት፣ follow አድርጓት፣ እህቶች follow አድርጓት፣ እሷንም follow አድርጓት። እሷ ጋርም እየገባችሁ ተማሩ። በቃ ተጋገዙ፣ ክርስቲያኖች ተባበሩ፣ ተጋገዙ፣ ተደጋገፉ በአንድም በሌላም። Okay፣ ይሄ ነው ማስተላለፍ።
ነው ልደቴ። ያው ብሬን ማገዝ አለብን ሁላችንም። Normally አገልግሎቱን እንደዚህ በሰፊው እያገለገለን ያለው የመንግስት ስራውን አቁሞ ነው። በመሰረታዊ ሀሳብ ታውቃለህ፣ ኮሌጅ ላይ ያስተምር ነበረ። አብዛኞቹን ኮርሶች የሚሰጠው እሱ ነበር። ስለዚህ እነዚህን ነገሮች አቁሞ ነው ሙሉ ጊዜ ሰጥቶ እያገለገለ ያለውና ስለዚህ ሁላችንም በተቻለን አቅም ደግሞ ምን እናግዝ ልንለው ይገባል። ከዛ በተረፈ ዩቲዩብን እየገባችሁ subscribe፣ ቪዲዮዎች ሲለቀቁ የእሱን ማየት ቢያንስ እሱ ያግዘዋልና እንደዚህ አድርጉ። መልካም ነው እላለሁ። ሌላ አስተያየት ከሌላችሁ ልደት፣ የቅዳሜውን ፕሮግራም ደግሞ አንተ እንዳትረሳ፣ የቅዳሜውን ፕሮግራም እንዳትረሳ። አንድ ሰምተሃል፣ ፕሮግራም የለኝም ብላል። ሁለተኛ ያው እዚህ ያሉትን ሁላችሁንም የመስቀሉ ፕሮግራም ያው እንዳይረሳ ለማለት ፈልጌ ነው። በ18 ነው ቀኑ የሚሆነው፣ ቅዳሜ ቀን።
እሺ
እንዳትረሳ። ከዛ በተረፈ ሌሎቻችሁ በምንለቃቸው ዝማሬዎች እንድትጠቀሙ እንድትገለገሉ ነው የምንፈልገውና እንግዲህ አልበሜን እየሰራው ነው። ቀኑ ሲደርስ ደግሞ እሱን ቀኑን እናሳውቃለን። አሁን ወደ ዋናው ሀሳባችን ብንሄድ መልካም ነው እላለሁ። ልደት አመሰግናለሁ።
ዝማሬ ቃል ሳይደረግልን ማን ወጣም የአንተን መዝሙር እየሰማን ነው። ሻሸመኔ ደረስ ነው። የሚገርምህ
አምቦ ነኝ ያለሁት በመሰረታዊ ሀሳብ መጽሐፍ ሳልይዝ ሄጄ ረስቼ አምቦ ሚካኤል ነገ የመሰረት ድንጋይ ይጣላል አዲስ ቤተክርስቲያን ሊሰሩ እና ብፁዕ አባታችን አቡነ ገብርኤልም ይመጣሉ ነገ። መጽሐፍ ሳልይዝ በመሄዴ በጣም ነው የቆጨኝ።
ወይኔ ብሬ ጋር ያለውን መጽሐፍ ይዘው ብትሄድ በጣም አሪፍ ነበር። By the way እሱ መጽሐፍ ችግር የለውም ክርስቲያኖች፣ እኔ live ላይ ሰዎችን አስተባብሬ የትራንስፖርት ዮኒን ማለት ነው ብሬ በእሱ እያደረግኩኝ መጽሐፍቶቹን አንተ ብቻ የሚረከብ ሰው ፈልግልኝ፣ የትራንስፖርቱን ወጪ እዚሁ ካሉ ከወንድሞች ጋር እያስተባበርኩኝ እልካችኋለሁ። እዛ የሚያደርሰው ሰው ዮኒ እንግዲህ ታውቀዋለህ፣ ቪዲዮ record እያደረገ ይመጣል፣ ለእኛ መረጃ ይሰጠናል። እንደዛ እናደርጋለን። እዚህ ውስጥ ያላችሁ ሰዎች መጽሐፉን ብቻ location ብቻ ጠቁመኝ ብሬ። እዚህ ውስጥ ያላችሁ ደግሞ አናግሩኝ።
Namoonni kitaaba kana barbaadan hundumtuu keessaan na dubbisa ishee. Naannoo Oromiyaa keessa kan jiraatan ijoolleen hundumtuu ማለት mana amantaa keenya keessa kan jirtan keessaan na dubbisa. Kitaaba sana isiniif erguu danda'a. Shaan kitaaba sana isiniif erguu nan danda'a, na dubbisa። እዚህ ውስጥ ያላችሁ ወንድሞቼ የተለያየ ቦታ ላይ መጽሐፉ እንድናደርሰው የትራንስፖርት አገልግሎት ነው፣ ችግር የለውም። መኪና አለ። ለመኪናው የሚሆነውን ነገር እያደረግን መጽሐፍቶችን እንበትናቸዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።